ኮሎኔል ሙሀቤ አንድ ቢሆኑ ደስ ይለናል። አንድ ሲሆኑ ግን አንድ መሆን ሲቻል ነው። ሊያፈርስ የሚችልን አካል አይንህን እያየህ አንድ በመሆን አግበስብሰህ አታስገባውም፣ ሌላ ዓላማ ከሌለህ በስተቀርና እዚህ ላይ ጥንቃቄ ቢደረግ ነው የምለው እኔ። ይቺ ነገር ግን አንዳንድ ጊዜ ምናልባት ብዙ ወንድሞች በፍጥነት አሁን እኔ ይቺ ነገር ወደ መሬት መውረድ አለባት ብዬ ነው የማስበው። ቀጥታ መሬት መሄድ አለባት። ወንድሞቻችን የራሳቸውን ጥንቃቄ እንዲያደርጉ፣ ዝግጅት እንዲያደርጉ ነው። ሁለተኛዋ የኔ አዎ ገንዘብ ከተገኘን በትነዋለን የተባለውን ማን ነው እስኪ የትኛው አማራ ነው አሁን በነዚህ በነ ሰበሰብ ጥያቄ ቀርቧል። ማን ነው የሚሰጠው? እውነት አማራ ሆነህ ለዚህ ትሰጣለህ ገንዘብ? ይሄን ትግል ለመበተን፣ የጎንደርን አንድነት ለማፍረስ አሁን በአስቸኳይ ገንዘብ ያስፈልጋቸዋል። ይሄ በጣም አፋጣኝ ነው፣ urgent ነው። ስለዚህ አሁን እነሱ ይመጣሉ፣ በተለያየ እንትን ይመጣሉ። እና እንዴት ነው፣ ምን እያሰበ ነው ዲያስፖራው? ይሄ ምንድን ነው የሚያስበው? ላለ አካል ገንዘብ መስጠት ማለት በቃ ይሄ ነው። ሰማችሁት ሲባል የነበረውን በገንዘብ የገንዘብ ፋኖ፣ የዶላር ፋኖ፣ የዶላር እዝ፣ የዶላር ፋኖ እያላችሁ እየተሳደባችሁ ያሉ ብዙ ጊዜ እኛ የምንተችበት አንዱ ይሄ ነው። በቃ ገንዘቡ ካለን በትነዋለን አለ። በግልጽ ነገረን። አሁን ሰማችሁት፣ ከራሱ በገንዘብ ከሚገዛው ፋኖ አንደበት ሰማችሁት። ይሄን በግልጽ መነጋገር መቻል አለብን ነው። እኔ በቃ እንዲህ ነው። በገንዘብ የሚገዙ ፋኖች እነሱ ብቻ አይደለም የሚገዙት። ገንዘብ ከተሰጣቸው ወደ አንድ የመጣን አካል ወንድሞቻቸውን ለማፍረስ እንበታትነዋለን አሉ። ይሄን ነገር በደንብ ማየት መቻል አለብን። በዚህ ላይ መነጋገር መቻል አለብን። ቤት የሚከፍት እና ሀይሚም ያው ሄኒ ነበር ብዙ ጊዜ የሚሰበስበን። ሄኒ አሁን ያለበት ሁኔታ አልተመቸም። የሚችል በሙሉ በዚህ ላይ መወያየት አለብን ነው የምለው። ከዛ ውጭ እኔ ምንም ምለው የለኝም። ምክንያቱም ዩሪ በደንብ ነገር ቆራረጠች እንደምትወጣ ተስፋ አደርጋለሁኝ። ወደታችም እንደሚደርስ አስባለሁ። ከዛ ውጭ ግን አንተ እንዳልከው ነው። ሌላው አካባቢ ያለው ነገር ምንድን ነው? ዘሜ ላይስ የተደረገው ትኩረት ምንድን ነው? እኔ አሁን ስለ ዘመነ ሲያወራው አንድ የገባኝ ነገር አለ። ገብቶሃል? ዘመነን ያነሳው እዛ አካባቢ ድረስ እስክንድር ራሱ በጎጃምና በጎንደር መካከል የሚደረገውን አማራን የመከፋፈል ሴራ እጁ እንዳለበት ነው እኔ በግል ያን የተሰማኝ። በደንብ በቃ ዘመነ እኮ ብሎ ዘመነ የተናገረው ነገር የለም። እንደው አንዳንድ ጊዜ እኮ አንተ ይዘህ የምትቀርበው ነገር ራሱ እኮ የሚመስል መሆን አለበት። ዘመነ ወጥቶ ተናግሮ ሀብቴና ባዬ እንኳን ደስ አላችሁ በማለቱ፣ ዘመነን የሚጠላው አማራ እንኳ ሀብቴና ባዬ እንኳን ደስ አላችሁ በማለቱ ሊከፋ አይገባም። እንኳን የዘመነ ደጋፊና በዛ ልክ እሱ ግን እየሄደበት ያለው ነገር እኔ በቃ የማጠብቀው የወረደ ሴራ ላይ ሁሉ እስከ የለም ነው። አመሰግናለሁ። ጊዜ እንዳልዝባችሁ መሽቷል።
እሺ ሊሊ፣ በጣም አመሰግናለሁ። ጥሩ ምልከታ ነው ይሄ መጨረሻ ላይ ያልሽው። እሱ እስክንድር የዘመነን ካርድ ይፈልገዋል። የእስክንድር ትልቁ ፖለቲካ ጎጃምና ጎንደርን ጫፍ ማቆም፣ የእሱን ፍጥጫ ከዘመነ ጋር ማድረግ፣ እነ መሬ እነ አሰግድ በፖለቲካ ውስጥ እንደማያስፈልጉ መካድ እና በአጠቃላይ የአንድ ሰው ትግል ማስመሰል ነው ያልሆነውን ማለት ነው። እና አንቺ መጨረሻ ላይ እንዳልሽው እስክንድር አልባሌ ሴራዎች ውስጥ ጭምር እጁ እንዳለበት ያረጋገጠ ንግግር ነው የዛሬው። ምናልባት ለነ ማዕረግ ንግግራቸውን ሁሉ ጽፎ የሚልክ ምናምን በዛ ደረጃ የወረደ ነው የዛሬው። ምናልባት አሁን የእሱን ትግል ለመመለስ ገንዘብ በትኖ የአማራን ትግል በተቻለው ጣት ወደ ቻለው ሁሉ አሰግድን ወደ አስወገዱበት process ሁሉ እድሉ ከተገኘ ሊገባ የሚችል አይነት personality እንዳለው ያው ከዛሬው ንግግሩ ተረድቻለሁ እና ያልሽውን እጋራለሁ ለማለት ነው። ቢኬ ወደ አንተ ልምጣ ወይም አንቺ ያለው እድሉን እንስጥ። ቢኬ ቀጥል።
አመሰግናለሁ። ሰላም ያለው ሁላችሁንም። ሀይሚ የ mic ከፍተህ ነበር፣ ምናልባት መናገር ከፈለገ አስቀድም።
እሺ ሀይሚ እድሉን አሳልፎ ስለሰጠ ከፈለገ መቅደም ይችላል። ሀይሚ አሁን ትናገራለህ ወይስ?
አለው። Thank you ዩሪ። I think ባትሪም ቻርጅ አላረኩም ስልኬን ልቀጥል መሰለኝ።
እሺ ቀጥል።
ይቅርታ በረከት። I think የዛሬው መረጃ በጣም ቆንጆ መረጃ ነው። ይሄ በጣም surprise አድርጎኛል እና ለማንኛውም ታችም ላይም ያላችሁ የአማራ ብሔርተኞች አማራውያን ሰላም ብያለሁ። ሌሎችም ወዳድ ኢትዮጵያውያን ሰላማችሁ በያላችሁበት ይድረሳችሁ ብያለሁ።
የዛሬውን እንግዲህ በሶስት ነገሮች ነው የማየው። በጣም እንግዲህ ዩሪ በደንብ ተንትነዋል፣ አስቀምጠዋል። አንዳንድ የኔን እይታ ነው ደግሞ የማስቀምጠው እዚህ። አሁን እዚህ ጋር አንድ ግልጽ የሆነ ነገር አስምሬ መናገር የምፈልገው ነገር አለ። እስክንድር አሁን ቅድም የተናገረችው ሊሊ እህቴ ምን ያክል conspiracy ሴረኛ ሰው መሆን የምታውቁትና አንተን ማን እንደበላው፣ አሰግድን በዛ በሴራ ጎንጉኖ ማን እንዳስያዘው፣ እነ ይታገሱን ወሎ ላይ ማን ከጀርባቸው እንዳስመታቸው፣ እነ ሻለቃ ወንድወሰንን ቆዳቸው ተገፎ በዛ ደረጃ በአማራ አማራ በአማራ ላይ ያደርጋል የማይባል ግፍና በደል በአራቱም አቅጣጫ የአማራ ወንድሞች ላይ ነፍሳቸውን የነጠቃቸው ማን እንደሆነ እስክንድር በዚህ መጨረሻ በቃ politically ሽንፈት ሲገጥመው ከጀርባ አሁን በጣም የምትወዱት ጓደኛ የለም፣ በጣም የምታከብሩት ጓደኛ የለም። በእናንተ ላይ ቀንቶ ወይም በሆነ ነገራችሁ ቀንቶ ከጀርባ በስለት ወይም በሳንጃ ሲወጋችሁ ልክ እንደዛ ነው። እስክንድር የአማራን ሕዝብ ከጀርባው ሆኖ በሳንጃ ወይም በስለት ነው የወጋው። ይሄ ነው ለእኔ የእስክንድር ማንነት፣ በጣም ጨካኝ የሆነ፣ ሴረኛ የሆነ፣ በዚህ ምድር ላይ ለአማራ ሕዝብ ከነዋለልኝ በላይ፣ በዚህ ምድር ላይ ለአማራ ሕዝብ አሁን አሉት ከሚባለው of course የብልጽግና ስርዓት እየገደለ አይደል? ጥላቴ በግልጽ ነው የሚገለኝ። እስክንድር ግን የአማራን ሕዝብ ከጀርባ በስለት ነው የወጋው። ስለዚህ የአማራ መከራ የማያሳስበው የ60ና 70 ሚሊዮን ሕዝብ እጣ ፋንታ ምንም ደንተው ያልሆነ፣ አረመኔ የሆነ፣ ቀውስ የሆነ፣ በዚህ ደረጃ ልክ ጨካኝ የእስክንድርን አረመኔነት ለመግለጽ የእውነቴ ነው የምነግራችሁ፣ ቃላት ራሱ የለኝም። ምንም አይነት ቃላት የለኝም። ሰውየው ግንባር ቀደም የአማራ ህዝብ ጠላቱ ማን ነው ቢባል ከእስክንድር በላይ ግንባር ቀደም ጠላት በየትም ዓለም ፈልጋ ልታመጣልኝ አትችልም። ይህንን አማራው ማወቅ መቻል አለበት። ይሄ በተደጋጋሚ ተናግረናል። ተወደደም ተጠላም የእስክንድር እንግዲህ በአማራ ካስከፈሉ የዓለማችን መሪዎች አንደኛው ሞሰለኒ ነው። ሞሰለኒ ዓለም ላይ ያልተፈጸመ ድርጊትን በኢትዮ ኢታሊ war፣ በሁለተኛው ኢትዮ ኢታሊ war ጊዜ በዛ ሰዓት የአማራ ህዝብን በመርዝ ጋዝ፣ ዓለም ላይ የማይፈቀድ መርዝ ጋዝን የአማራ ህዝብ ላይ የተጠቀመ ነው። እስክንድር እኔ ከሞሰለኒ ይበልጣል እንጂ አያንስም። በዚህ ይቋጨዋለሁ። እንገባ በሕክምና ለምሳሌ chief of complaint የሚባል ነገር አለ። ወደ ሕክምና ስትመጣ patient ምንድነው ያመመህ ብለህ ትጠይቀዋለህ። Chief complaint በፊት፣ diagnosis በፊት የመጀመሪያው የመጣበትን ህመም ትጠይቀዋለህ። የሚመጣው የሚያሳየው በሽተኛው cough ከሆነ የሚያስለው differential diagnosis የሚባል አለ። ስለዚህ differential diagnosis list out አድርገህ ትዘረዝራለህ። ከዛ sign ና symptom ውስጥ ያለው የሰውየውን የሚቀርበውን መጨረሻ የ lab result ወስደህ በ differential diagnosis ውስጥ አንድ ሁለት ሶስት ብለህ ታስቀምጣለህ ማለት ነው። ከዚህ record ላይ እኔ ማሳየት የምፈልገው የሆነ ነጥብ አለ። ይሄንን record ሊያውቁ የሚችሉ ሶስት አካላቶች አሉ። የመጀመሪያው አካላት ሀገሪቱን የተቆጣጠራት ያው intelligence አለኝ የሚለው ብልጽግና ነው። ሁለተኛው ራሱ እስክንድር፣ ሌላ ፋዴን ወይም እነያሱ ናቸው። ከነዚህ ሶስት አካላት ውጪ ይሄንን record ሊያወጣ የሚችል ማንም ሰው የለም ነው። አሁን record ኡ ለምን ወጣ የሚለው ወደ በኋላ ይሄድበታል። ሁለተኛ ላይ ይሄንን record የሚያወጣው ማን ነው ነው። Let's say ብልጽግና ይሄንን record አወጣው ብንል ብልጽግና ከዚህ record ሊያገኝ የሚችለው ጥቅም ምንድን ነው? ይሄ record የነምሬ የናሰግድ ወይም የሌሎች አማራ ብሔርተኛ ፋኖ፣ የነ ፋኖ ኢንጂነር ደሳለኝ፣ የሌሎች አማራ ብሔርተኛ የነ ባየቀን ነው ቢሆን ያ የአማራ ብሔርተኛን ስለሚጠላ፣ ትክክለኛ የፋኖ አመራሮችን ስለሚጠላ፣ ብልጽግና መከፋፈል ስለሚፈልግ አድኖ ነው record ኣቸው መውጣት የሚፈልገው። ስለዚህ ብልጽግናን ምክንያቱም እስክንድር ከአብይ አህመድ ጋር እንደሚሰራ የተለያዩ ማሳያዎች ዩሪ ወንድሜ ቅድምም ትንታኔው ላይ እኔም 100% የምስማማበት የአብዳ ነው።
ማን ነው የተላከው የሚለው ግለሰብ እስክንድር ነጋ ጋር እንደሆነ ዩሪ ያለውን እኔ 100% መስማማበት። ስለዚህ እስክንድር directly ም indirectly ም ከአብይ አህመድ ጋር ይሰራል። ይሄንን በተለያየ መንገድ አረጋግጠናል። አሁን ብልጽግና አብይ አህመድ ጋር ማን ነው እስክንድር ከአብይ አህመድ ጋር የሚሰራ ከሆነ ብልጽግና ይሄንን record አውጥቶ ምንም የሚያተርፈው ነገር የለም። ስለዚህ በዚህ ምክንያት ብልጽግናን rule out እናደርገዋለን። ስለዚህ ሌላኛው differential diagnosis እንሄዳለን። አሁን ይህንን record ያወጣው ሰለሞን አጠና ነው ወይም ከጀርባ እያሱ ነው ወይስ እስክንድር ነው? Okay፣ ወደ እስክንድር እንሂድ። ይሄንን record እስክንድር በፍጹም ሊያወጣው አይችልም። ምክንያቱም በዚህ record እስክንድር አይደለም ብልጽግና ያልጠቀመ የማይጠቅም ብልጽግና አያወጣውም ካልን እስክንድር የራሱን ቅጅ ሊያወጣ አይችልም። ማን ነው ከጀርባ እየተጫወተ ያለው ጨዋታ? ይሄንን record ያወጣው ራሱ ፋፍዴን ነው። በጣም በሚያስቃችሁ ሁኔታ ማለት ነው። ፋፍዴን ለምን አወጣው ነው? እስክንድርን በካልቾ መጠለዝ ይፈልጋል። ምክንያቱም የአማራ ፋኖ ህዝባዊ ድርጅት የሚለው ፍሩሽ ድርጅት ግንባር እንደፈረሰ ከእጃቸው እንደወጣ ገብቷቸዋል። የአማራ ፋኖ አሁን እስክንድርን ይሄ ቅድም ዩሪ ወንድማችን ሲተነትን የሆነ ያደረጉት ሚስጥራዊ ስብሰባ አለ። ያ ስብሰባ ላይ እስክንድር እያሱ ከሰለሞን አጠናው ጋር አብሮት እንዳለ information አለው። ይሄ ማወቅ አለባቸው። That's why ደጋግሞ ደጋግሞ የሚጠይቀው ሰለሞን አጠናው just mood የያዘበት ነው የነበረና የሆነ የሚዋሸው ነገር አለው። ስለዚህ አሁን ምንድነው የተፈለገው ነው እዚህ ጋር እዚህ conversation ላይ የተፈለገው ነገር ፋፍዴን ምንድነው የፈለገው? ለምንድነው ቪዲዮ ማስረጃውን ለማውጣት የፈለገው ነው? አንደኛ ይሄን እስክንድርን በካልቾ ጠልዘው፣ ፋፍዴን በጣም በነገራችን ላይ እርጉምት ነው። እስክንድርን ጠልዘው ቀጣይ የአማራ በቃ በጎንደር ወደ አንድ መምጣት አለብን ብለው የጎንደር አማራን አደረጃጀት ፈጥንጎ ይኸው እስክንድር ከአደረጃጀቱ ወጥቷል። ስለዚህ እኛ ቀጣይ በቃ በጌምድር እንደ በጌምድር አንድ መሆን አለበት ብሎ የጎንደር አማራን ጠርንጎ ይዞ ከብሔርተኝነት ማስወጣት ሴራ ነው። ይሄ በዚህ ደረጃ ነው ለመሄድ እየሰራ ያለ። ሚስጥራዊ ስብሰባም ትልቁ ዓላማው ይሄ ነው። ትልቁ ግቡ ይሄ ነው ማለት ነው። ስለዚህ አሁን ምንድነው ያለው ነው። በነገራችን ላይ ይሄ ፋፍዴን የሚሄድበት ትክክለኛ የበጌ ምድርን አንድነት ይፈልጋል አይፈልግም፣ ይሄ እናንተ ይሄንን ለእናንተ ማስረዳት ለቀባሪ ማስረዳት ነው። ፋፍዴን completely የሚፈልግ አይደለም። ምክንያቱም እነ አርበኛ መሳፍንት፣ እነ ባየቀናው፣ እነ ሀብቴ ከእጃቸው እንደወጡ ገብቷቸዋል። ማጨናበር ነው የሚፈልገው። አሁን እንዴት አድርጎ ነው ፋፍዴን ማጨናበር የሚፈልገው? በቃ ከኛም ከግንባር ወጥተናል የሚል፣ ከዛ የትክክለኛው እውነተኛው የጎንደር አማራ ፋኖ ወደ አንድ ወጥ የሆነ በፍጥነት አደረጃጀት እንዳይመጣ ፋፍዴን አሁን በቀጣይ maybe ይሄንን ባልናገረው ደስ ይለኝ ነበር፣ ግን መነገር ስላለበትና ወደ አንድነት የሚመጡ ወንድሞችም ጥንቃቄ ማድረግ ስላለባቸው፣ ምክንያቱም እያንዳንዷ record ቪዲዮ መሬት ላይ እንደሚደርሳቸው መሬት ያለ እዛም ያለ ሰው አለ በግልጽ ተነግሮኛል። That's why በአንድም በሌላ ምክንያትም በነገራችን for that matter አባታችን ወንድማችን የማከብርህ በጣም የምወድህ ራስ አርበኛ ደረጀ በላይም ይሄ መረጃ እንደሚደርስ አውቃለሁ። እንደው ቆም ብለህም ብታስብ ነው። ምክንያቱም አሁን እስክንድር በፖለቲካ ደረጃ የሞተ ሰው ነው፣ የበሰበሰ ሰው ነው። ለአማራ የሚጠቅም ታጋይ አይደለም እና ያለህን ስብዕናም ባታበላሽ የአማራ ሕዝብ በዚሁ አጋጣሚ ለራስ አርበኛ ደረጀ በላይ እንትን የምለው እኔ አንተ ትክዳለህ ብዬ አላምንም። የአማራን ሕዝብ ትክዳለህ ብዬ አላምንም። ግን በጥያቄ ከራስ አርበኛ ደረጀ በላይ ያለውን ቋጭቼ ማለፍ እፈልጋለሁ። ሁለት ልጆችን የገበርከው ለአማራ ሕዝብ ነው ወይስ ለእስክንድር ነጋ ነው? ይሄ ግልጽ የሆነ ጥያቄ ነው። መልሱን ራስህ ከሆነው ህሊና አለ። እኔ አከብርሃለሁ። ሁላቸውም የአማራ ብሔርተኛ ያከብሩሃል። አንድም አማራ የእውነተኛ አማራ የሆነ አንተ ላይ መጥፎ ቃላት ስንዘራ የሚሰነዝር የለም። እውነታውና reality ው ግን በተበላ ቁማር ውስጥ እንዳትበላ እኔ በግልጽ ነው የምነግረው አርበኛ ራስ ደረጀ በላይ ማለት ምክንያቱም ፋፍዴን ለውባንተ ያልሆነ ፋፍዴን ለራስ በላይ አርበኛ ደረጀ በላይ ሊሆን አይችልም በፍጹም። ራስህን ብትጠብቅ ደህንነትን ብትጠብቅ የተሻለ ነው የምለው እኔ።
ወንድሜ ደረጀ በላይ በጣም ወድና ማከብር ስለሆነ ማለት ነው። ወደ point ኡ ስመለስ፣ ስለዚህ ፋፍዴን እስክንድርን ጠልዞ መጣል ስለፈለገ ያው ይሄንን record አውጥቷል ነው። ወንድማችን ሰለሞን አጠናው በግልጽ ያው የተለያዩ ሚስጥር አልነገረውም። ያው ቅድም ብላችሁታል። ከምደጋግመው ባለኝ ሰዓት አኳያ ምንድን ነው ሰለሞን፣ በነገራችን ላይ አሁን ሰለሞን አጠናው እንደዛ ሲያወራ እያሱ ከጀርባ አለ። ይሄ ሁሉ የኢያሱ ነው። በነገራችን ላይ ኢያሱ ይሄን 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 በለው ብሎት ነው ሰለሞን አጠናው የሚናገረው ማለት ነው። ምክንያቱም የኢያሱንና የጌታ አስራደን ሴረኝነት፣ ተንኮለኝነት ከኔ ከሃይማኖት በላይ ማንም፣ ምክንያቱም እኔ በቃል አውርቻቸው የማውቃቸው ሰዎች ስለሆኑ እና ምን ያህል ተንኮለኛና ሴረኝነት በሴራ ፖለቲካ በጣም የተካኑ ናቸው ብአዴኖች ማለት ነው። ምንድነው የተፈለገው ነው? ገንዘብ የላቸውም። ገንዘብ ይፈልጋሉ። እስክንድርን መጀመሪያ ገንዘብ ማጭበርበር ይፈልጋሉ። ስለዚህ ምንድነው ሰለሞን አጠናው ለእስክንድር እንደ መረጃ አቀባይ ሆኖ እየቀረበ ነው። ልክ እነ ኢያሱ ጋር በጀርባ ያው እየተጠቀምኩበት ነው ብሎ ነው የሚያስበው እስክንድር። እውነታውና reality ው ግን ይሄ እንትና ሰለሞን አጠናውን ከጀርባ drive እያደረገ ያለው ኢያሱ ነው። ይሄ ነው እውነታው። ስለዚህ በጣም ሰለሞን አጠናው አንድ ነገር ይለዋል። በጣም ስለ ገንዘቡ ጉዳይ በተደጋጋሚ ይነግረዋል እና ገንዘብ እንደሚያስፈልገን እና ከዛ ምን ይላል ይሄ ያለውን ኦፕሬሽን ጭምር እንበታትናቸዋለን የሚለውን ቃላት የተጠቀመው በነገራችን ላይ ፋፍዴን ከዛ አይነት እሳቤ of course የአማራ ጠላት ነው። ምንም የፋፍዴን ዓላማ አንድና አንድ አማራ መበተን ነው። ምንም የተለየ ነገር የለውም። ሰለሞን አጠናው ግን especially ይሄንን ያለው ከልቡ ነው ወይ ካልን ይሄ ግልጽ የሆነ ነገር መናገር መቻል አለብን። እንተውና ግን ይሄን የተጠቀመበት መንገድ ለምንድን ነው የሚለው የራሴ እይታ ነው የማስቀምጠው። ይሄንን የተጠቀመበት ለእስክንድር ተአማኝነቱን ለማረጋገጥ፣ ምክንያቱም እስክንድር በተደጋጋሚ ኢያሱ አለ ወይ ብሎ እየጠየቀው ስለሆነ እና እስክንድር የሆነ የባነነው ነገር ነቄ የሆነ ነቄ ስለሆነ እስክንድር የሆነ ባኖበታል ሰለሞን ላይ ማለት ነው። ስለዚህ እስክንድር እንዳይጠራጠረውና ወደፊት የሚፈልጉትን ገንዘብ እንዲሰጣቸው ሲል በምን ማረጋገጥ በምን መገረድ ፈለገ? እንበትናቸዋለን የሚል ቃላት ተጠቀመ ማለት ነው። ትልቁ እንበትናቸዋለን የሚለው ቃላት ለእስክንድር ያለውን ታማኝነት ለማሳየትና ገንዘብ ላጥ አድርጎ ዘርፎ ለመውጣት ነው ማለት ነው። So ይሄንን የኔን እይታ የኔ understanding እንደዛ ነው የማየው። ይሄ ሁሉ ምንድነው የተፈለገው ነው። አሁን ወደ conclusion ስንመጣ ምንድነው የተፈለገው ካልን አንደኛ ፋፍዴን እስክንድር ነጋን ከጨዋታ ውጭ ለማድረግ እየሰራ ነው። That's why አሁን እነ ኮሎኔል ፈንታው መሀቤን እነ መከታው ማማር ያልተፈለገበት ትልቁ ሚስጥር በጌ ምድር በበጌ ምድር የሚል በቃ ሊወጡ ነው ከእጃችን። ከዛም በኋላ ያለውን አቅም ከ95% በላይ የሚሆነው ኃይል በነባየ ቀን ነውና በነ ሀብቴ ወልዴ እንደሆነ ይታወቃል። ይሄ ነገር እንደማያዋጣ ይታወቃል። ለጊዜያዊ ግን ማጨናበሪያና ጊዜ ማስረዘሚያ ብለው ታክቲክ የሚፈልጉት በቃ እንመጣለን ምናምን የሚል የውሸት አንድነት ወደሚለው ነገር ሀሳብ ሊያቀርቡ ይችላሉ። ያን እናድርግ አናድርግ የሚለው ነው። በነገራችን ላይ የስብሰባው ከጀርባ ያለው ሚስጥር ሌላ የተለየ ነገር የለውም። ይሄንን ምክንያቱም በጣም ብዛት ያለው ከ95% በላይ የሆነው የጎንደር አማራ ፋኖ በነባየ ቀናውና በነ ሀብቴ ወልዴ ነው። ስለዚህ ልንበላ ነው የሚያዋጣ ነው እስክንድር ነጋ ነው ይሄን ሰውዬ በካልቾ ብለን የጎንደር አማራ ወደ ትክክለኛው አንድነት እንዳይመጣ እኛ መሀል ላይ ሰርገን መግባት አለብን የሚል ጨዋታ ውስጥ ያው እየተመካከሩ ነው። በዛ ማለት በዚህም ግን እነ ሀብቴ ወልዴ፣ እነ ባየ ቀናው፣ አባታችን አርበኛ መሳፍንት፣ እነ ኮማንደር አረጋ አለባቸው እንዴት እነ ሻለቃ ሰፈር መለስ እንዴት መሄድ እንዳለባቸውና የጠራውን አንድነት እንዴት አድርገው ማምጣት እንዳለባቸው ይሄንን ለነሱ ምንም ችግር የለውም። ከዛ በተረፈ ያለው ግን ገንዘብ የአማራ ሕዝብ ማወቅ ያለበት ለአማራ የአማራን ሕዝብ ለመታደግ በስነ ስርዓት ትግል የገባለ እንደነ ሰለሞን አጠናው፣ እንደነ ያሱ፣ እንደነ ጌታ አስራደ ደግሞ ለጥቅም የገባ፣ ለብአዴን ተላላኪነት የገባ፣ ለገንዘብ የገባ፣ የአማራን ሕዝብ ጥቅም በገንዘብ የሚሸጥ ፋኖ ማለቱንም በደንብ አድርገው አስረግጦ መናገር አለባችሁ ማለት ነው። ምክንያቱም የፈለገ ነገር ማለት ድረስ ከደረሰ እኔ በዚህ conversation ሰለሞን አጠናው ለአማራ ህዝብ ሊታገል ሳይሆን ጫካ የገባው ዶላር ሊያሳድድ ነው፣ ገንዘብ ሊያሳድድ ነው፣ ለጥቅም ነው ጫካ የገባው እንጂ really የአማራ ህዝብና መከራ ገብቶት አይደለም። የአማራ ህዝብ አሳምነውይዝም ወይም የአሳምነው ርዕዮተ ዓለም ገብቶት አይደለም። የአማራ ህዝብ አሁን ባለው ስርዓት እየተጨፈጨፈ መሆኑ፣ የአማራ እናቶች በድሮን እየነደዱ እንደሆነ፣ የአማራ ንብረት፣ የአማራ መሰረተ ልማት እየወደመ እንደሆነ፣ አሁን የዛሬ 15ኛው ወይም 16ኛውን ክፍለ ዘመን የሚያስንቅ ወረራ አማራ እንዳለበት፣ ይሄንን ወረራ የሚቀለብስ ተጋድሎን እያደረገ እንደሆነ ሰለሞን አጠናው በስነ ስርዓት አልገባውም። ስለዚህ እያደረገ ምንድን ነው ያለው? ያው ጥቅመኝነት አለ። ጥቅም እያሳደዱ ነው። Opportunistic ኃይል ተፈጥሯል። ይሄ opportunistic ኃይል ደግሞ የተሰባሰበው የት ውስጥ ነው? ያው ፋፍዴን፣ የተለመደ ፋፍዴን ነው። ይሄ ፋፍዴን connection ኑ ከነ ኮሎኔል ደመቀ ዘውድ ነው። ይሄ የታወቀ ነገር ነው። ስለዚህ አሁን ራሳቸው እንትን እያሉ ስለሆነ እኔ ከዚህ ስብስብ ውስጥ ሁለት ኃይሎችን በድፍረት መናገር እፈልጋለሁ። አንደኛው አባታችን ራስ አርበኛ ደረጀ በላይ፣ ክብርህን እንደጠበቅክ ከወንድሞች ጋር እንድትመጣ ስትል በአክብሮት ጥያቄን አቀርባለሁ። ሁለተኛው ከበፊት የውባንተ ዋጋ እየከፈልክ የነበርክ ወንድማችን አርበኛ ከፍ ያለው፣ ከቻልክ ወደ ወንድሞች ወደነ ባየቀን ነው መተህ ትክክለኛ ለአማራ ህዝብ፣ ምክንያቱም ከዚህ በፊት አውቃለሁ ዋጋ እንደከፈልክ፣ ገንዘብ አስፈልገው በውስጥም ይሄንበት ርቀት አለ። Maybe ይሄንን ድምፅ ስትሰማ ታቀኛለህ። አርበኛ ከፍ ያለው ያለምንም ማመንታት ከነ አባቶች ከሰባቱ አባት አርበኛ የበላይ ጠባቂ የሚባሉት ከነሱ ውጭ ልትወጣ አትችልም። በእርግጠኝነት ራስን ማየት አለብህ። ውባንተን ዋጋ የተገበረበት ትግል ነው። ስለዚህ ራስ ነቅተህ ከፋፍዴን ከዚህ ወረወላ ቡድን ራስን ነፃ ማውጣት አለብህ ነው። በመጨረሻም የአማራ ህዝብ ትግሉ መቀጠል መቻል አለበት። የአማራ ብሔርተኛ በተጠናከረ መንገድ መቀጠል መቻል አለባችሁ። ይሄ ብቻ አይደለም። በለስ ቀንቶት ሊበላ የሚመጣ ፋፍዴን ካለ መጀመሪያ ላይ ጠብሰህ ጣለው። ይሄንን ያለምንም ርህራሄ ነው። እኔ የማይቆጨኝን ነገር ነው የምናገረው። ትናንት ለነውባንተ ይሄ ባለመነገሩ፣ ትናንት ለነ አሰግድ ይሄ በስነ ስርዓት ባለመነገሩ፣ ትናንት ለሌሎች ለነ ይታገሱና ለሌሎች ለነ ሻለቃ ወንድ ወሰደ ይሄ በስነ ስርዓት ይሄ መልእክት ባለመነገሩ እንደፈለጉ አድርገው ጥላት እንደፈለገ ሊፈነጭ አይነው ይጮሃሉ፣ አይነው ያብዳሉ። ራሳችሁን ግን ጠብቁ። እኔ የምናገረው ይሄ ነው። በተለይ የአማራ ብሔርተኛ አሁን እነ ዋርካው ምሬ ወዳጁ፣ እነ ዘሜ፣ እነ ባየቀነው፣ እነ ፋኖ ኢንጂነር ደሳለኝ በሚገባቸው ቋንቋ ነግረናቸዋል። አሁን እኛ የምንለው እስክንድር እንደነ ውባንተ አይነት ከነዛ ከአራቱ ከሞቱት ወንድሞች security አድርገው ደህንነታችሁን ማስጠበቅ መቻል አለባችሁ። በነገራችን ላይ እንትናን ይታገሱን እንዴት እንደበሉ ታውቃላችሁ። ምርኮኛ ራሱ ሲማረክ ምናምን ሊወጋ ምናምን ብሎ መጥቻለሁ ብሎ ከሌላ ቦታ ከነዛ በተለይ specially ከፋፍዴን ወደዚህኛው መጥቻለሁ የሚል በስነ ስርዓት መፈተሽ መቻልም አለባቸው። ምክንያቱም ከመከላከያ አብሬ ታገላለሁ ብሎ ነው ይታገሱን ከጀርባ በጥይት የመቱት። በዚህ ደረጃ ልክ እነ እስክንድር ጨካኝ ናቸው። በዚህ ደረጃ ልክ ማለት ነው። ይኸውላችሁ ጀግናን በነገራችን ላይ ጀግና አይገለውም። ጀግናን የሚገለው አልባሌ ሰዎች ናቸው። ምንም መዘናጋት የለም። ሀብቴ ወልዴም፣ አርበኛ መሳፍንትም፣ እነ ኮማንደር አረግ አለባቸውም፣ ሁላችሁም እነ ባየ ቀናውም ራሳችሁን በጠበቀ መንገድ የጎንደር አማራን ፋኖ አንድነት ማጠናከር መቻል አለባችሁ። ፋፍዴን የራሱን ከመብላት እነዚህ ሰዎች እነ ኮሎኔል ደመቀ ዘውዱ ጋር ነው የሚሰሩት፣ እነ ብአዴን ጋር ነው፣ እነ መላኩ አለበል ጋር ነው የሚሰሩት። ስለዚህ by any means ያ ባገኙት አጋጣሚ ጭምር የሆነ እርምጃ ከመውሰድ የሚቆጠቡ ሰዎች አይደሉም፣ የሚመለሱ ሰዎች አይደሉም። ምክንያቱም ለምን ካላችሁ በባለፈው 32 ሚሊዮን ብር ሲዘርፉ ጉሮሯቸውን የያዘው ወንድማችን ስሙ ለጊዜው አመጣዋለሁ። I think በደንብ እስከነ አባቱ አጣርቼ ልምጣ ስሙን። አሁን ቅርብ የያዛቸው ወንድሞች በባለፈው ቪዲዮም ጭምር አለ። እሱን ልጅ እስኪ ጻፉልኝ፣ ምናልባት የስማዳል ሰዎች ካላችሁ። አሁን በቀደም 32 ሚሊዮን ብር እነ ኢያሱ ሲዘርፉ እጅ ከፈንጂ የያዘው መሪው ተገሏል። ይሄንን የመታው ማን ነው? ፋፍዴ ነው። ምንም ማድበስበስ አያስፈልገውም።
ሃይሜ፣ I think የያዘው ሳይሆን የያዡ ወንድም ነው የተገደለው። I believe።
እዛው የፋኖ መሪ ነው። እዛው የፋኖ መሪ ነው።
Okay.
Yeah፣ እዛው የሚመራ ብርጌድ ነው፣ ክፍለ ጦር አይደለም፣ ብርጌድ መሰለኝ የሚመራው፣ ሚስቱ ጭምር ሄዶ ብልጽግና ራሱ ዜና ሰርቶበታል። በባለፈው እኔ ተናግሬዋለሁ። በዚህ ደረጃ ልክ የወረደ ስራ የሚሰሩ ሰዎች ናቸው። ይሄንን ደግሞ የሚያመላክተው ሰለሞን አጠናሁ እንዳለው እንበታትናቸዋለን ብሏል። ስለዚህ ህሊናውን በገንዘብ የሸጠ ፋኖም እንዳለ መገንዘብ መቻል አለባችሁ፣ መረዳት መቻል አለባችሁ። ተወደደም ተጠላም ወንድሞቻችሁ ራሳችሁ ጠብቃችሁ እመኑኝ፣ የአማራ ፋኖ በጎንደርን የሚነካ የለም፣ የሚነቀንቀው የለም። ከሌቦች ግን ከተኩሎች ግን መጠንቀቅ መቻል አለባችሁ የሚል ነው። ዩሪ በጣም I'm sorry ጊዜ ስለበላውብህ በጣም አመሰግናለሁ። ቆንጆ ትንታኔ ነው የዛሬው፣ ወቅቱን የጠበቀ መረጃ ነው ይዘህ የመጣ። At least ግን I know political correctness አንዳንድ ነገሮች ያስፈልጋቸዋል። Maybe ካጠፋው ልታርመኝ ትችላለህ። ቤት ግን መክፈት መቻል አለብህ። በተለይ ጊዜ ካለ እኔ የምለው ይሄ ሰዓት በጣም climax ሰዓት ነው። በተለይ especially የጎንደር አማራ ወንድሞች ላይ እነ አርበኛ መሳፍንት፣ እነ ወንድማችን እነ ሀብቴ፣ እነ ኮማንዶ ሀብቴ፣ እኛ ያነ የአማራው ብሔርተኛ አንድም ቀን እነ ሻለቃ መሳፍንት ላይ እነ ሀብቴ ወልዴ ላይ ይሄ አካሄዱ ትክክል አይደለም ከማለት ውጭ እላፊ ቃላት ተናግሮ አያውቅም። አሁን እያየን ያለ ግን የብአዴን ኮልኮሌና የፋፍዴን ኮልኮሌ በስነ ስርዓት ወንድሞቻችን ላይ አባቶቻችን ላይ እየዘመተ ነው ያለ፣ የግድያ ዛቻ ጭምር ማለት ነው። በዚህ ጭምር ነው እየዘመተ ያለ። ስለዚህ ይሄን ያክል የግድያ ዛቻ እየተዘመተባቸው ወንድሞቻችን ብሔርተኛው ቆጣ ብሎ መልስ መስጠት ስላለበት ዩሪም I think በደንብ prepared ሆነበት ይሄንን ሳይበር ላይ ያለ sabotage ጸረ አማራ ቡድን ትንሽ መቅመስ አለበት ነው የምለው። አመሰግናለሁ ዩሪ።
Thank you በጣም ነው የማመሰግነው። ሁለት point ኦች አንተ ያነሳኸው ላይ አስተያየት መስጠት እፈልጋለሁ። ቢኬ ረጅም ሰዓት አስጠብቄህ ወርደሃል፣ ግን ካለህ invitation ም ልኬልህ ነበር፣ ተመለስ። ሀይሚ ይሄ መጨረሻ ላይ የፋፍዴኑ ኃይል አንድ concern ህን ጠንከር አድርገህ ሄደበታል። እኔ በዛ ደረጃ ጠንከር ብዬ አልሄድኩበትም። ምክንያቱም ያው በብዙ መልኩ እንደሚተረጎም ታውቃለህ እና ነገ ደግሞ ወንድማማች ሊያታኩስ ምናምን የሚል በቃ ወንድማማች ወንድም አማራ መሆኑ ያልገባው አንዳንድ ሰው አለ። ዝም ብሎ የጽዋ ጠጡ ፖለቲካ የሚሰራ በቃ በአውራጃ በቀበሌ። እና ያንተ concern እረዳሃለሁ፣ ጠንከር አድርገህ ስለሄድክበት እኔ ምክንያቱን ላስረዳ። ሰለሞን አጠናው የፋይናንሱን ጉዳይ ፍታው እንጂ ብትንትናቸውን እናወጣዋለን የሚል ቃል ሲጠቀም it could be anything አደለ? ገንዘቡን ተጠቅሞ military operation ሊጀምሩ ይችላሉ። ለምን የአፋድ አንደኛው መተዳደሪያ ደንቡ ላይ ካስታወሳችሁ ከዚህ በፊት ስንተነትነው አንደኛው ከመተዳደሪያ ደንቡ ምንድን ነው? ድርጅታዊ ህልውና ከተደቀነብህ military operation ትወስዳለህ ይላል። በነገራችን ላይ ድርጅቱ ህልውናውን ለማስጠበቅ in fact ቆይ አንድ ጊዜ mic ላስተካክል። In fact የአማራ ፋኖ በጎጃም ጋር የነበረው ፍጥጫ ላይ discussion ሁሉ ጀምረው ነበር military operation ለመውሰድ። Literally አፋድ ጎጃም ላይ ሊዘምት ማለት ነው። ኮሎኔሉን rescue እናድርግ የሚል discussion ኖች ነበሩ። Literally በ military ቁመና የማይችሉበት አቋም ላይ ስለሆኑ ነው እንጂ የአፋድ መተዳደሪያ ደንቡ ተራ ቁጥር ስንት ላይ ነው? መተዳደሪያ ደንቦቹ ቅርብ ካለኝ በኋላ ላይ ቆርጬ ለጥፈዋለሁ። ድርጅታዊ ቁመና ከተናጋ ወይም ደግሞ አንዱ አደረጃጀት ካፈነገጠ በ military ድርጅታዊ ቁመናውን የማስከበር መብት አለው ይላል እና አባል ድርጅቶችም ይህንን አምነው ፈርመው ነው የሚገቡት ይላል። So በሰለሞን አጣናው ንግግር የፋይናንሱ ጉዳይ ይፈታ እንጂ ብትንትናቸውን እናወጣዋለን ሲል አንደኛ evil ነው፣ ወንድምህ ላይ እንዲህ አይነት ነገር አይባልም። ሁለተኛ የድርጅቱ መተዳደሪያ ደንብ ደግሞ ሌላ ወንድም የአማራ አደረጃጀት ላይ መዝመትን እንደ አንድ መስፈርት ያስቀመጠ ነው። ድርጅትህ legit መሆኑን በስራ አስፈጻሚ ኮሚቴ እስካጸደክ ድረስ የድርጅቱ ህልውና አደጋ ውስጥ ገብቷል። ስለዚህ military operation ሻለቃ መሳፍንት ላይ እንዝመት ብሎ ሊጀምር ይችላል። መተዳደሪያ ደንቡም ነው።
ሁለተኛ ደግሞ የፋፍዴን nature ኡም ስለሆነ እና ራሳችሁን ተከላከሉ የሚለው ከዛ አንጻር እንደሆነ የተናገርከው እረዳሃለሁ። እኔ ቅድም ብዙ ልሄድበት አልፈለግኩም፣ ምክንያቱም አሁን ብዙ ነገሮችን በጥንቃቄ ነው የምናየው። እዚህ ቁጭ ብለው እኛ ፖለቲካችን አማራዊ ነው። ብትፈልጡን ብትቆርጡን ምናምን የምታወጡልን ጎጥ የለም። ምናልባት አፍራችሁ የምትቀመጡበት ሊሆን ይችላል detail ብትገቡ ራሳችሁ እና ነገር ግን የምናወራቸውን የፖለቲካ ይዘቶች ይሄ የፋፍዴን ኃይል የራሱን የትርጉም color ይዞ መጥቷል። ርህራሄ የለውም። አማራው ጎጃሜ ጎንደር የሆነው መቀመጥ አለበት ይላል። ሲፈልግ ጎንደር ምናምን empire ነው፣ ወለየው እንደ ወለየ ይቁም። አማራነት አውራጃዊ ማንነቶችን እየተጫነ ስለሆነ አማራነት ፈርሶ ከአውራጃዊ ማንነት በታች በሆነ ስሪት መሰራት አለበት ምናምን ሁሉ ይላል። እና ይሄ ኃይል አሁን የምናወራውን ነገ ቆራርጦ የብልጽግና ቪዲዮ እንዲህ ሲቆራርጡ አይውሉም እንደምታየው። ለምሳሌ ዛሬ ስትጨቃጨቁ የዋላችሁበት አጀንዳ የፋፍዴን አጀንዳ ነው፣ ሰምቼዋለሁ። የቤቲን ንግግር አንዷን ብቻ ቆረጡ፣ ቀጥሎ ያለችውን አላሉም። ፋፍዴንን የሚደግፉ ኃይሎች ወስደው ለጠፉት። ከዛ እንዳለ መንጋው በፋፍዴን አጀንዳ ሲፋጩ አለ ምናምን። ዛሬ ርኅራሄ የሌለው አካል ነው። መቆራረጥ ካለበት ይቆራርጣል፣ ማጋደል ካለበት ያጋድላል። እና ያንተን ነገር እረዳሃለሁ። እነ ውባንተ የተበሉበት መንገድ አለ። አሰግድ ላይ ትልቅ የፖለቲካ ሴራ ሰራን ብለው ማለት ከጨረቃ የሚታይ ድንቁርና ማለት ነው። ማጀቴ ሄደህ ከቤቱ አባረህ ምናምን አልጋውን በሳንጃ ዘልዝለህ በማጀቴ ግድግዳዎች ላይ ታላቁን አሰግድ አዋርደህ ስሙን ምናምን ጽፈህ ከዛ በኋላ ብልጽግና ያዘው ምናምን የሚል ፕሮፓጋንዳ ራስ ይዘህ በ360 ደግሞ መተስብናውን ታዋርዳለህና ይሄ ኃይል ርኅራሄ የሌለው ነው። ለአርበኛ comrade ኦቹ ምንም አይነት mercy የሚያሳይ አይደለም። ጥቅሙ ከተነካበት መግደል፣ መገዳደል፣ ማስወገድ ከቻለ ለብልጽግና መጠቆም፣ ከጀርባ በብልጽግና ጋር መስራት፣ ጎጃም ላይ ድሮውን ሲጣል ጥሩ ነው፣ እንዲያውም ወደ ህሊናቸው ሊመለሱ ይችላሉ ከዚህ ድሮውን ጭፍጨፋ ሲወጡ ተዳክመው፣ ነገር ግን ከሌላው አማራ ጋር ለመስራት ምናምን ብሎ የሚተነትን ነው። እና አሁንም እነ ሻለቃ መሳፍንት ላይና ሀብቴ ላይ በዚህ ደረጃ ጥርሱን እያፋጨ የሚያጉረጠርጠው ኃይል ምናልባት ከእዝ ማናወጦች በዘለለ ሌሎች የ military operation ኖች ወስዶ ወይም ደግሞ ብልጽግናን እነዚህን ኃይሎች አመቻችቶ በማስቀመጥ የ military ጥቃት ሰለባ እንዲሆኑ ሊያደርግ ይችላል። ምናልባት for that matter በቀጥታም ሄዶ ራሱ አቅም ካለው ሊሞክር ይችላል። አቅም ይኖረዋል ብዬ አላስብም ለቀጥታ confrontation፣ ግን በ conspiracy ምናምን እንዲህ አይነት ነገር ውስጥ ሊገባ ስለሚችል አባት አርበኞችና በተለይና ሀብቴ፣ እስክንድር ራሱ ስሙን ደጋግሞ ይጠራዋል። ሀብቴን ቂም ይዞበታል። እስከ ቅርብ ጊዜ ድረስ ለነመከታውና ለነ ኮሎኔል ፋንታውን ከድርጅቱ አልወጣም ምናምን እያለ ይምል ይገዘት ነበር ብሏል። So በተለይ በእስክንድር አፍም በተደጋጋሚ ስለተጠራ፣ በእስክንድር አፍ በተደጋጋሚ የተጠራና ቂም የተያዘበት አሰግድ last time የደረሰበትን ስለምናውቅ ወንድማችን ሀብቴ፣ አባታችን ሻለቃ መሳፍንት እና ሌሎች ጀግኖች ተገቢውን ጥንቃቄ እንዲወስዱ recommendation እንሰጣለን። የሀይሚም እንትን ከዛ የሚመነጭ ይመስለኛል። ሌላ ሁለተኛ ያነሳው brilliant ነጥብ እኔም የምስማማበት ምንድን ነው፣ ቅጂውን ማን አወጣው የሚለው ነው። ቅጂውን ማን አወጣው? አንድ ቦታ ላይ ከሰማችሁ የህፃን ልጅ ለቅሶ ይሰማል። በነገራችን ላይ እንግዲህ አራስ ልጅ ይዘው ዘምተው ከሆነ እኔ አላውቅም፣ ግን አንዳንዴ መገመትም እንችላለን፣ መላምት ማስቀመጥ እንችላለን። ማዶ የተላከው ሰው ማን ነው የሚለውን መላምት እንዳስቀመጥ፣ ማዶ የት ነው የተላከው ሰው ማን ነው? ምን ያህል ቢተማመን ደብዳቤ ሳይዝ ሄደ? ደብዳቤ ይዘህና ብሎ እንደ በፊቱ ሳያስተናግድ የመለሰው አካል ማን ነው? ከመለሰው በኋላ ደብዳቤ ይዞ ሄዶ የደብዳቤውን ይዘት አይቶ የፖለቲካ ሁኔታን ገምግሞ ያሰረው አካል ማን ነው? በአሁን ላይ በኢትዮጵያ ውስጥ አሳሪ በደብዳቤ ግንኙነት የምታደርገው እና አስሮ ነውርህን በውስጥ ውጠህ ታሰረብኝ ከሌ ለማለት የሚያሳፍር ስለሆነ በውስጥህ አምቀህ ይዘህ ቁጭ የምትልለት አካል ማዶ የተቀመጠው አካል ማን ነው? እሱን አብዛኛው አማራ ያው በራሱ መንገድ የፈታው ይመስለኛል። ከሱ ጋር ተያይዞ የማዶ ፖለቲካ ፋፍዴን የሚያሳትፋቸው የብአዴን አካላት አሉ። ለምሳሌ እና አያሌው መንበሩ በግልጽ መጥተው እዚህ ከነሸቱ ጋር ነው platform ላይ የተቀመጡት። እነሸቱ directly ከፋኖ ጋር ግንኙነት አለን የሚሉ ናቸው። መሬት ድረስ አይተናል አይደል? ከእሸቱ የፖለቲካ መፍትሄ ይዤ ልመጣ ነው፣ እሱም አያሌው መንበርና መሳፍንት ነው ብሎ ሁለት ብአዴኖች ይዞልህ መጥቶ እሱ በቀጥታ ፋኖዎችን እያገኘ አያሌው መንበር ፋኖዎችን አያገኝም ማለት አትችልም። ይሄ ሰውዬ ከመጣ በኋላ ደግሞ የነገረን ነገር የፋኖ ትግል አያዋጣም ነው ያለን አይደል? ይደራደሩ፣ ጎንደር empire ናት አለ አጀንዳ ይዞ መጥቶ እና ከዚህ በኋላ አማራ ብሔርተኝነት ፈርሶ የፋኖም ትግል የማያዋጣውን ትግል አቁሞ ምናምን የሚል ትንተና ነው የሰጠን። ይህንን ራሳቸው የጎንደር አማሮች በጆሯቸው የሰሙትን ነው። ስለዚህ ክሩን ማያያዝ ነው። ዛሬ ላይ የፋፍዴኑ ትግል ከብአዴን ትግል ጋር ተሳስሯል። መለየት አትችልም። ቶማስ ጃጃው ቲክቶክም ላይ አለ፣ በጎንደር የአማራ ፋኖ ውስጥ አለ። ቶማስ ጃጃው ራሱ ማለት ነው። The moment አያሌውን ወደ መድረክ ስጋብዘው ብአዴንን ጋብዘኸዋል ማለት ነው። እና አያሌውን አትንካ ሁሉ ነው የሚልህ። አሁን ፋኖ የሚደግፈው አካል የሚልህ ይሄ የጎቤን ጠመንጃ ሸጦ ወጥቷል ምናምን የሚባለው ልጅ በቃ አያሌውን አትንካ ይልሃል። In fact ትልቁ የፖለቲካ ኪሳራ የፋፍዴን እና አያሌውን ባያመጣ እነ መሳፍንትም ባያመጣ ለነሱ እስከ መጨረሻ ህቅታ ባይታገል አማራውን ለአጭር ጊዜም ቢሆን አጭበርብሮ መቀጠል ይችል ነበር። አንዳንዴ arrogance ሲበዛ አይምሮን ስለሚደፍን እነ ኃይለ ኢየሱስ አዳሙ ተዋርደው በሄዱበት መንገድ እና አያሌው መንበርን አዋርደን መላክ አልቻልንም፣ በአጭር ጊዜ ውስጥ ቢያንስ ቢያንስ ማለት ነው። ምክንያቱም የራሳቸው አትንኳቸው የሚል ደጋፊ፣ so ይሄ አትንኳቸው የሚል ደጋፊ ደግሞ የአማራን ትግል እንዴት ነው የሚያየው? እንደ ቼዝ ነው የሚያየው። ስለዚህ ለምሳሌ መጀመሪያ ይሄ የቼዙ አካል እኛ ጋር መጥቶ አይ እስክንድር የአማራ ጠላት ነው አለን። አመን ነው፣ platform ሰጠ ነው። 2 ሳምንት ሳይቆይ እስክንድር የአማራ መሪ ነው፣ ዋጠው፣ ድርጅት ተፈጥሯል፣ ጸጥ ለጥ ብለህ ግባ ምናምን አለ። ይሄው አካል ምን ብሎናል? ወደ ግራ ሲሄድ ካየኸኝ ወደ ቀኝ እየሄድኩ ነው፣ ወደ ቀኝ ሲሄድ ካየኸኝ ወደ ግራ እየሄድኩ ነው። በውስጥና በውጭ ማወራው አንድ አይደለም። ከዚህ በኋላ ምናምን ብሎ የአማራን ትግል አንድ የቅርብ historical incident ላይ fixate አደረገው፣ ወስዶ መስፋት ቻለ፣ ማያያዝ ቻለ። የአማራ ትግል ዛሬ ላይ ከአፄ ሚኒሊክ ጋር እንኳን አላያያዝ ነው፣ ከቴዎድሮስም ጋር አላያያዝ ነው። ከቴዎድሮስ ጋር ያልተያያዘ የአማራ ትግል፣ ከአፄ ሚኒሊክ ጋር ያልተያያዘ የአማራ ትግል ብአዴን ውስጥ እንዲህ ተፈጸመ ምናምን ብለህ የአንድ ሰው ጠቅሰህ የሙሉ የ60 ሚሊዮን ህዝብ ጣፈንታን በአንድ ግለሰብ ምናምን ነገር ከተህ ራሱ ጌታ አስራደ በኋላ ላይ ደግሞ ራሱን ነፃ ሊያደርግ ጥቁር ደም መላሾች ብሎ ክሱን ወደ እነ ኢያሱ ይወረውራል። አሁን አንተ ያነሳኸው እኔም 100% የምስማማበት ቅጁን ያወጣው ፋፍዴን ነው። ይሄን በደንብም ስለሄድክበት እኔ ደጋግሜ አላነሳውም። ለምን እስክንድር ነጋ ይሄንን ነገር ቀድቶ ቢያወጣ ምን ይጠቀማል? በአማራ ትግል ውስጥ ያለችውን ሽርፍራፊ ስም ሴረኝነቱን ከማጋለጥ ውጪ ከዚህ የድምፅ ቅጂ መውጣት የሚጠቀመው ነገር የለም። አንተ እንዳልከው የብልጽግና አካል የማዶ ግንኙነት ከፋፍዴን ጋር ስለሚያደርግ ይሄንን መዋቅሩን ማስበላት ስለማይፈልግ ቢያንስ ቢያንስ አሁን ላይ ያለውን ትግል በዚህ ደረጃ ሕፃን ልጅ የሚሰማበት ድምፅ ምናምን ያወጣል ብዬ አላስብም። ወይም የማውጣት probability ው ከፋፍዴን ጋር ስታነጻጽረው ይህን ያህል sense የሚሰጥ አይደለም። ፋፍዴን ግን ሊያወጣ ይችላል። ለምን ሊያወጣ ይችላል ፋፍዴን? አንዱን ምክንያት አንተ ብለህዋል። አንደኛው እስክንድርን ነጥሎ መምታት በፊትም ይፈልጋል። ጨዋታውም እሱ ነበር የቼዙ አካል። መጀመሪያ በአማራ ትግል ውስጥ ተጽዕኖ እየፈጠረ ነው የተባለውን ዘመነ ካሴ ተጽዕኖ ለመቀነስ የእስክንድር ደጋፊ ሆኖ መምጣት፣ የጠላቴ ጠላት ምናምን የሚል calculation ይሰራል። የምስጋናው አንዱ ዓለም ቡድን አማራን እንደ ወንድማማች ህዝብ አያይም። እዚህና እዚህ ጋር የቆመ ሲፈልግ የሆነ historical incident የሚከትበት፣ ያለ ርኅራሄ ቁጭ ብሎ የሚሰነጣጥቅ፣ እከሌ አካባቢ እንደዚህ ያረጋል እያለ በአጸያፊ ስም እየጠራ አማራውን parallelly ማቆም የሚፈልግ ይሄ ቡድን የጎንደር አማራን አስኮርፍልሃለሁ፣ ከአማራው ነጥልልሃለሁ፣ ከዛ አምጥቼ ይሰጥሃለሁ ብሎ ለምስጋናው ሲናገር የድምፅ ቅጂውንም ሰምተናል አይደል? ያስኮረፍኩልህን ኃይል፣ ከአማራው ነጥዬ ያመጣውልህን ኃይል አንተ እንደ ልብህ ተጠቀምበት አለው አይደል? ይሄ የባናና ንግግር ነው። አማራውን እበጣጥሰዋለሁ፣ የጎንደር አማራውን አስኮርፈዋለሁ፣ የተጠቂነት ስሜት ውስጥ ከተዋለሁ። ይሄ ያኮረፈ ኃይል ቁጣውን ሰብስበህ የፋፍዴን ቤት እንድትሰራበት አንተ ጋር ይዤልህ እመጣለሁ፣ በርታ ዶክተራችን ነው ያለው በንግግሩ። ስለዚህ እንደ political project አማራውን ነጥሎ ማቆም ይፈልጋል። On top of that ግን ጊዜው ሲደርስ እስክንድርን አዋርዶ በካልቾ ማለት ይፈልጋል። አሁን እየተደረገ ያለው ይሄ ነው። ይሄ የድምፅ ቅጂ ሲወጣ የምትረዳቸው ነገሮች አሉ። እስክንድር ላይ desperation አለ፣ የመካድ ስሜት አለ። እያሱና ሰሎሞን አጣናው አንድ ላይ ቁጭ እንዳሉ he's sure ለአራተኛ ጊዜ ምን ይላቸዋል? አንድ ላይ ናችሁ ይላቸዋል እኮ አፉን ሞልቶ። መጀመሪያ ላይ አንድ ላይ ናችሁ ለምን ትጠይቀኛለህ ይለዋል አይደል? ይቀጥልና እሱ አይደለንም ምናምን ሲለው አንድ ላይ አይደላችሁም ብሎ ይጠይቀዋል። መልሶ ይጠይቀዋል። መጨረሻ ላይ በእኔ ግን እምነት አንድ ላይ ናችሁ አላምናችሁም ይላል። እሱን የሚያረጋግጥልህ መጨረሻ ላይ አርበኛ ደረጀን address የሚያደርግበት መንገድ ድብብቆሹ ይብቃ ይላቸዋል። የምን ድብብቆሽ ነው? ያ ማለት ምን ማለት ነው? ከ normal process በወጣ መልኩ ከእስክንድር ነጋ ጋር ድብብቆሽ እየተጫወተ ያለ አካል እንዳለ እስክንድር ተረድቷል። ስለዚህ ይሄ ድብብቆሽ መቆም አለበት ይላል። So የሆነ የፖለቲካ game እየተጫወቱበት እንደሆነ ያውቃል። ትልቁ point እነሱ ከእስክንድር ከመነጠላቸው በፊት የመጨረሻ ሚሊየን ዶላራቸውን መሰብሰብ ይፈልጋሉ። ገንዘብ ይፈልጋሉ። ሶሎሞን አጣናው የደወለው ኮሎኔል ፋንታሁን ለአምሳሉ ያልሰጡትን እውቅና በአስቸኳይ እንዲሰጡ ነው። ለምን? ለገንዘብ። አምሳሉ የተወከለው ለገንዘብ ነው። ስለዚህ ሰሎሞን አጣናው በአንድም በሌላ መልኩ የደወለው ለገንዘብ ነው። ኮሎኔል ፋንታሁን ውክልናቸውን ስላልሰጡ፣ መከታውም ስላልሰጠ፣ እሳቸውን ሊያገኝ ስላልቻለ እንጂ ሚስጥራዊ ስብሰባ ስላለ ለእስክንድር inform ሊያደርገው አይደለም የደወለው። In fact በዛ ዙሪያ በበቂም አክብሮ ሊያዋራው አልፈለገም። ያቋረጠበትን መንገድ ነገ አቁሙና ስሙት። ስለዚህ ፋፍዴኑ ይሄ ድርጅት ሲፈረካከስ በስተመጨረሻ ሚሊዮን ዶላሮቹን ይዞ መውጣት ይፈልጋል። በዛ ውስጥ ደግሞ ለካ የአማራን ትግል የበጠበጠው እስክንድር ነጋ ነው፣ እኛ ነፃ ነን የሚልም ስዕል መስጠት ይፈልጋል። ይሄንን መቼ ዕለት አይተነዋል። የፕሮፌሰር ጌታ አስራደ interview የአንድነት ጥሪ ይጠራል። እኔ ከአስረስ ማሬ ጋር ይላል ደጋግሞ ደጋግሞ የጎጃም አካባቢ አመራሮችን በመጥራት እነ ሻለቃ መሳፍንትና ሀብቴን የአንድነት ጥሪውን የመቅደም እሽቅድድም አይነት ነገር፣ የእነሱን spotlight የመውሰድ አይነት ነገር ያሳያል። በቃ እሱ የመሰለው አሁን ያለው የአማራ ብሔርተኛ ደደብ ነው። ስለዚህ ጌታ አስራደ የአንድነት ጥሪ ጠራ ምናምን ተብሎ የአንድነት አርበኛ በሱ እምነት ከዛ interview ማግስት የእስክንድርና የዘመነ ፎቶ አንድ ላይ፣ የጌታ አስራደና የአስረስ ፎቶ አንድ ላይ እንደ social media ውን የሚያጥለቀልቀው ምናምን መስሎታል። ያን ያህል ነው እኛን undermine ሊያደርግ የሞከረው። So አሁን ይሄ የፋፍዴን ኃይል እስክንድርን የመጨረሻ ጭዳ አድርጎ እስክንድር ነበረ ችግሩ፣ ጌታ አስራደ እኮ ችግር የለውም ተብሎ በሁለት መልኩ ማትረፍ ይፈልጋል። አንደኛው በባለፈው ንግግር አማራዊ ጥሪ አድርጓል። ሁለተኛው ደግሞ በአሁኑ ዙር ደግሞ ከጎንደር unity መነጠል አይፈልግም። ከጎንደር unity ከተነጠለ ቢችል በሴራ ምናምን የጎንደር unity ን ማደናቀፍ ይፈልጋል። ገንዘብ ከሄደለት እኔ ያለውን unity አደናቅፎ አርበኛ አባቶችን አዳክሞ በስራቸው ያለውን ኃይል ወደ ስሩ ካስገባ በኋላ አፍንጫችሁን ላሱ ሊል ይፈልጋል። የእሱ probability ግን ትንሽ ስለሆነ የኃይል ሚዛኑን ማየት ይፈልጋል። እስክንድር የማሸነፍ እድሉ ምን ያህል ነው? ሌላው ኃይል የማሸነፍ እድል ኃይሉ ምን ያህል ነው? ስለዚህ ባለፈው አማራዊ ጥሪ አካሂዷል። በዚህ የነዘመነ ካሴን፣ የነ አስረስ ማሌን፣ የነ መሬ ወዳጆን፣ የነ ኢንጂነር ደሳለኝን ልብ እንደገዛ አድርጎ ያያል። በሌላ መልኩ ደግሞ ይሄው ቡድን ራሱን ሰኔ 15 ላይ fixate ያደረጉ ኃይሎች አሉ እና አያሌው መንበር ጭምር የሚደግፉት ነው። ነገር ግን ቀድሞ ይሄንኑ ክስ ወደ ሌላ አካል ይወረውረዋል። ምን ይላል? የአማራ ፋኖ ውስጥ ካሉ ሰልፈኞች መሃል ይላል የጥቁር ደም መላሾች ወደ አማራ ትግል ጥቁር ደም ለመመለስ፣ ባህላዊ ጥቁር ደም ለመመለስ የገቡ ይላል። ምን ማለት ነው? ባህላዊ ጥቁር ደም ለመመለስ የገቡት አሁን ፋፍዴን ውስጥ ያለነው ኃይል ሳንሆን የወጡት ናቸው ብሎ የወጡትን አጠልሽቶ ራሱ በሚከሰስበት ክስ የወጡትን አካል ከሶ በጎንደርም ውስጥ dominant ሆኖ መውጣት ይፈልጋል፣ አሸናፊ ሆኖ መውጣት ይፈልጋል። በአማራም ውስጥ እስክንድርን በመግፋት የአማራው የአንድነት ሰባኪ ሆኖ መውጣት ይፈልጋል። ስለዚህ ይህንን ቅጂ በብዙ መልኩ የፋፍዴኑ ኃይል ሊያወጣው እንደሚችል እኔም በደንብ እጋራሃለሁ እና ይህን ሀሳብ እገዛዋለሁ። ምናልባት እንግዲህ የእስክንድር ደጋፊዎች የፋፍዴኑን እርምጃ እንዴት ያዩታል? ነገ ከነገ ወዲያ የእነሱን የትንተና version እንሰማለን። ነገር ግን ይሄ የጌታ አስራደ የዶክተር ምስጋናው ቡድን እንደ አማራም ያሴራል፣ እንደ ጎንደርም ያሴራል። በሁሉም በኩል አሸናፊ ሆኖ እንደሚወጣ ያምናል። በአማራ በኩል የአንድነት የለውጥ ሐዋርያ መስሎ ለመታየት የእስክንድርን ፎቶ ይዛችሁ ውጡ፣ የኔን ፎቶ ይዛችሁ ውጡ፣ ከሚቀጥለው ሳምንት ጀምሮ የእኛን ስበኩ ምናምን ብሏል። እኛ እየሞተ ያለ ድርጅትን አንሰብክም። ምናልባት ዛሬ እስክንድር በሰራቸው foul ኦች ላይ ቀብሩን እያስፈጸምን ያለ ነው። አንዳንድ ሰዎች ለምን እስክንድር ላይ የዚህ ኃይል በዚህ ደረጃ ተተነተነ ምናምን ሊሉ ይችላሉ። መተንተን ስላለበት እየጠለቀች ያለች ጀንበርን ምን ደመናውን ፍቀህ ሰማዩን ምናምን ወደ ልታወጣት አትችልም። ያው በጸሎት ምናምን እንድጠልቅ ማድረግ ነው። ምክንያቱም ለአማራ ትግል እንቅፋት ከሆኑት ሰዎች ውስጥ አንዱ ራሱ እስክንድር ነጋ ስለሆነ ሌላው ኃይል እንደ Trojan horse ሊንጠለጠልበት የቻለው እስክንድር as a host ለዚህ አካል ምቹ ሆኖ ስለተገኘ፣ ስለዚህ ይሄንን host ምንድን ነው? ቫይረሱ አለ። ቫይረሱ ፋፍዴን ነው። ቫይረሱ ግን host ይፈልጋል አደለ? ስለዚህ host ኡን ምን ታደርገዋለህ? Host ኡን የፖለቲካ ግድያ ትገለዋለህ። ከዚህ በኋላ ፋፍዴን የሚንጠለጠልበት ሌላ ታላቅ ስም አይኖረውም። ለዚህ ነው ዛሬ እስክንድር ላይ ያተኮርነው። በአማራ ፖለቲካ ውስጥ ቀጣዩ ፈተና ሆኖ ሊመጣ የሚችለው ግን ፋፍዴን እንደሆነ እንረዳለን። በደንብ ነው የምንረዳው። በደንብ በጎንደር አማራ ፖለቲካም ውስጥ ቀጣይ ፈተና ሆኖ ሊመጣ የሚችለው ፋፍዴን እንደሆነ እንረዳለን። ራሱ ያመጣውን የጥቁር ደመላሽ ፖለቲካ አፈንግጠው የወጡ አርበኛ አባቶች ላይ ሊያላክክ ጌታ አስራደ አይኑን አፍጥጦ እኮ ሲመጣ አይተናል እኮ። ሊለን የፈለገው ምንድን ነው? የጥቁር ደም መላሽ ፖለቲካ የሚያራምዱት ሀብቴና ሻለቃ መሳፍንት ናቸው ሊለን እኮ ነው። በግልጽ በቃ ሳሎን እየገቡ ጸጉር እያበጠሩ ሲል እኮ አማራው ደደብ አይደለም። የሚያምረው መልከ መልካም ጸጉሩን አበጥሮ የሆነ ጉብታ ላይ ፎቶ የሚነሳው ጀግናው ሀብቴ እንደሆነ አማራው ያውቃል። አሽሙሩም ይገባዋል። ስለሺ እያወራ ነው ስለ
አይደለም፣ አይደለም፣ mute ነኝ እኮ።
አይ unmute ስለሆነ ነው ሲንቀሳቀስ። እሺ mute አድርግ። Okay, so ጌታ አስራደ በሰጣቸው interview ውስጥ እያንዳንዷን ንግግር ከሆነ ሰው ጋር ማገናኘት ትችላለህ። ያጎፈረው መልከ መልካሙ ሰው ሀብቴ ምናምን ብለህ ሌላ የሚጠቅሳቸው ሰልፈኞች አሉ አደሉ? ከዛ ሰልፈኛ ውስጥ የጥቁር ደም መላሽ ሰልፈኛ ሊል የፈለገው ማንን ነው? እኔ ራሱ ዶክተር ምስጋናው፣ ጌታ አስራደ፣ አያሌው መንበር፣ መሳፍንት ባዘዘው እንደሆኑ ነው የማውቀው። ወደ ማን ሊያላክክ ነው የፈለገው? So በሌላው አማራ ያለውን ተቀባይነትም ለማግኘት ይሄ የጥቁር ደም መላሹን ኃይል ወደ ሌላ አካል መለጠፍ ይፈልጋል። የአንድነት ጥሪውን ቀድሞ በመጥራት የነ ሻለቃ መሳፍንትን spotlight መዝረፍ ይፈልጋል። ኦ ጌታ አስራደ እኮ የአንድነት ጥሪ ጠርቷል ምናምን ብሎ በቃ ተሞኝተን ፎቶ አንጠልጥለን የምንወጣ መስሎታል። እንደገና ደግሞ አሁን መጥቶ በጎንደር አንድነት ውስጥም ተቆርጦ እንዳይወጣ እስክንድርን በመቅዳት እስክንድርን ቆርጦ፣ ነገር ግን እስክንድርን ደግሞ ብቻውን ታቆመውና የመረጃ desperate ታደርገዋለህ። Desperate የሆነ ሰው ምንም ሊያደርግ ይችላል አደለ? የሰው ልጅ the worst decision በህይወቱ ሊያደርግ የሚችለው at a point of desperation ነው። Desperate አድርገውታል። መረጃ ቆርጠውታል። እስክንድርን የሚያክል ሰው ፋኖዎች ተነስተው በሁለት ግራ እጃቸው የሚጨብጡት የሚሽቆጠቆጡለት ሰው ዛሬ ቆራጣ መረጃ አጥቶ ሰሎሞን አጠናው የሚባል ሰውዬ የሚፈልገውን ሲነግረው፣ የሚፈልገውን ሲያጓጓው፣ የሚፈልገው ቦታ ሲቆርጠው፣ የሚፈልገውን ሲያዘው ምናምን ሰምተናል። ስለዚህ desperately እየተጫወቱበት ነው። በዚህ desperate moment ኡ ደግሞ እስክንድር በአስቸኳይ ገንዘብ አምጣ ቢባል ያለውን ሊያመጣ ይችላል። ምክንያቱም ያለውን ተቋም ማጣት አይፈልግም። ይሄን ተቋም ካጣ እስክንድር በአማራ ፖለቲካ ውስጥ ሊቀጥል እንደማይችል ስለሚረዳ he will do anything እኛ የጠየቅነውን ብለው የራሳቸውን ግምገማ ሰርተዋል። ስለዚህ ሁለት ቦታ ናቸው። እስካሁን መግለጫ አላወጡም። እዛም ነን እዚህም ነን ይላሉ። ከቻሉ እስክንድር ዳጎስ ያለ ገንዘብ ይዞላቸው ከመጣና ይሄ ገንዘብ በአጭር ጊዜ የአማራ ፋኖ የጎንደርን ትግል ሊበታትንላቸው የሚችል፣ መበታተን ማለት in a sense አማራውን መበተን ሳይሆን አባት አርበኞችን ብቸኛ አድርጎ ማቆም፣ ሀብቴን በራሱ ተነጥሎ የወጣ ቀውስ ነገር አስመስሎ መሳል፣ በስር ያለውን ፋኖ ግን በገንዘብም በምንም ኃይል ምናምን በጀት እጥረት ሲኖር ምናምን አስገዳጅ ሁኔታዎች ይፈጠራሉ። የብልጽግና ጥቃት ሲፈጠር ምናምን እነዚህን calculation ይሰሩና ከስር በራሳቸው ስር ያስገባሉ። መጨረሻ ላይ ምርጫ ስታጣ አይ በቃ ከእናንተ ጋር ሰራለው፣ ጌታ አስራደ መሪ ነው ምናምን ብለህ ትመጣለህ። እዛ ቁመና ላይ ለማድረስ ይሰራሉ። እኔ የሚፈልጉት መንገድ ይሳካል ብዬ አላስብም። በተለይ የገንዘቡ ጉዳይ ላይ by the way እስክንድር ማለት ገንዘብ ላይ በቃ ቃላት ያጥረኛል። ለምሳሌ ለኮሎኔል ፋንታሁን ሞሀቤ ከ2 ሚሊዮን ብር ከ3 ሚሊዮን ብር በላይ ሰጥቷቸው አያውቅም። He knows how to manipulate with money። ገንዘቡን ይይዘዋል። ገንዘብ ስጠኝ ስትለው አምሳሉ በዚህ ወጥቶ ሙልጌታ በዚህ ወጥቶ ምናምን ይልሃል። 1 ሚሊዮን ብር ይለቅልሃል ወይ 50 ሺህ ብር። Because እስክንድር ነጋ በአማራ ትግል ውስጥ ያለው leverage ገንዘብና ገንዘብ ብቻ ነው። ገንዘቡን አሟጦ ሙሉ ለሙሉ ከሰጠህማ ምንም አይነት leverage የለውም እኮ እስክንድር ነጋ። ከዛ በኋላ ገንዘቡን ትቀበለዋለህ። ከዛ በኋላ በቃ። ነገር ግን እሱም ጎበዝ ስለሆነ ግማሹ ገንዘብ ተይዟል ይልሃል። አሁን እጥረት አለ ይልሃል። ማስተንፈሻ 50 ሺህ ብር ይለቅልሃል። እዛ ጋር ሌላ ማስተንፈሻ 100 ሺህ ብር ይለቅልሃል። ኮሎኔል ፋንታሁን 2 ሚሊዮን ብር ለሆነ ሰው፣ እስክንድር ነጋ በሚሊዮኖች አጥለቅልቆኛል የሚል ፋኖ አታገኝም። ነገር ግን critical በሆኑ moment ኦች ላይ እየቆራረጠ 1 ሚሊዮን ብር ሰጥቶኛል፣ 50 ሺህ ብር ሰጥቶኛል፣ 100 ሺህ ብር ሰጥቶኛል የሚል በርካታ ፋኖ ታገኛለህ። በአንድ ጊዜ ገንዘቡን አይለቅልህም። ምክንያቱም ይሄ ሰውዬ በአማራ ትግል ውስጥ ያለው ብቸኛው leverage ገንዘብ ስለሆነ በቋሚነት ለሱ ታዛዥ የሆኑ ፋኖዎች ይኖሩ ዘንድ በቋሚነት እሱ ላይ depend ማድረግ አለባቸው። Dependent ፋኖ መፍጠር መቻል አለበት። Dependent ፋኖ ለመፍጠር ደግሞ ገንዘቡን በአንድ ጊዜ ሊለቅልህ አይችልም። ይሄንን ቴክኒክ ነው የሚጫወተው። ስለዚህ አርበኛ ሶሎሞን አጣና የሚፈልገውን ሚሊዮን ገንዘቦች በዚህ ፍጥነት ያገኛል ብዬ አላምንም፣ እውነቱን ለመናገር። In fact እስክንድር አሁን politically መጠራጠር ጀምሯል። እኔ በዛሬው ንግግር ውስጥ 16 ነጥቦች ነው ያዝኩትኝ። በቃ ይሄ ድርጅት እንደ ድርጅት ተማምኖ እኔ አሁን ላይ እስክንድር በእርግጠኝነት ከእያሱ ይልቅ የዘመነ ካሴን የዋህነት የተረዳበት moment ይመስለኛል። እነ መሬ ወዳጆ ማሩኝ ምናምን የሚል ይመስለኛል። ይሄ የፋፍዴኑ ኃይል እስክንድርን አንጠባጥበው ነው የጣለው። በደንብ አንጠባጥቦታል። እዚህ ይመጣሉ ከእስክንድር ለእኛ መጥተው እስክንድር ጠላት ነው ነው ያሉን መጀመሪያ። ይሄንን የጠላትነት አስተሳሰብ በአማራው ውስጥ ሲያጸርጹ የቆዩ ሰዎች ናቸው። የዶክተር ምስጋናውን ያህል እስክንድር ጠላት ነው ብሎ እንኳን ብዙ ደፍሮ ምናምን የሚል ሰው አልነበረም። ለምን? ለሱ ይሄ የፖለቲካ ጨዋታ ነው። ሄዶ ደግሞ ለነ እስክንድር እስክንድርማ መሪ ነው ምናምን፣ እንዲያውም እናቱ ከጎንደር ትመጣለች ምናምን የሚል ፖለቲካ ይሰራልሃል። አሁን አንዳንዶቹን ስትሰማቸው እስክንድር እኮ የእኛ ሰው ነው ምናምን፣ የእኛ ሰው አማራ ነው። ሌላ ሰው አለ እንዴ እኛ ከምናውቀው ውጭ? የጎጃም የጎንደር የምናምን እስክንድር ጎጃም፣ እስክንድር የመጨረሻ ግቡ መስመራዊ ጥቃት የአንድነት ካምፑ ላይ የተከፈተውን በአማራ ደም መቀለበስ ነው። አለቀ በቃ። He doesn't care። በአማራ culture ምናምን ሊኮራ ይችላል ምናምን የአማራነት ምናምን። ከዛ በተረፈ ግን አማራዊ ፕሮጀክት የለውም እስክንድር። ይሄን እናውቃለን። So አሁን እኔ እስክንድር እንደው በኋላ ላይ ትንሽ ሀሳብ እሰጥበታለሁ፣ ግን አሁን ላይ የእኔ መደምደሚያ በተለይ ሀይሚ ጥሩ ሀሳብ ስላነሳህ ነው እዚህ ላይ የሄድኩበት። እስክንድር በፖለቲካ ነቅቷል። ገንዘብ ሰለሞን የሚፈልገውንም የሚሰጠው አይመስለኝም። የፋፍዴኑንም ኃይል የምን ድብብቆሽ ነው፣ ውጡና መግለጫ ስጡ እያለ ነው። አትደበቁ እያለ ነው። በቃ አለቀ። የፋፍዴኑ ኃይል ደግሞ ድብብቆሽ ጀምሯል። መንገድ ላይ ነኝ፣ ስደርስ እሰጣለሁ መግለጫ። እሺ እንደ ድርጅት አትስጡ፣ ሶስት ሰው ታጣላችሁ፣ እናንተ ስትደርሱ ሶስት ሰው ወጥቶ እኛን አይወክልም በሉ አላሉም እስካሁን። የኃይል ሚዛኑን እያዩ ነው። ይሄንን ካሉ giant ከሆነው ከነሻለቃ መሳፍንትና ሀብቴ ኃይል ጋር ይጋጫሉ። ስለዚህ የነ ሀብቴ ኃይል ማመናመን አለባቸው። ለጊዜው ማመናመን የቻሉ አይመስለኝም። ስለዚህ politically ራሳቸውን ማትረፍ ይፈልጋሉ። So እስክንድርን እያጫወቱት ለገንዘቧ እያቆዩት ነው። እስክንድርም desperate ሆኗል። ግን ደግሞ በንግግሮቹ ላይ አለማመን፣ መጠራጠር፣ ከድብብቆሽ ውጩ፣ እያሱ አጠገብህ ነው ያለው፣ ጦርነት ላይ ነን ሲሉት ሳያምን ቀርቶ ፕሮፌሰሩ ጋር ደውሎ ሁሉ ጦርነት ላይ ነበሩ ወይ ብሎ የማጣራት አይነት ነገር እና ፕሮፌሰሩ ናቸው ብሎኛል፣ ስለዚህ አምኛለሁ ይላል። በሌላ መልኩ እስክንድርን እያንጠባጠበው ያለው ራሱ ፕሮፌሰሩ ስለሆነ፣ የሚጥመውን እየነገረው ስለሆነ በስተመጨረሻ እስክንድር ነጋ ከአማራ ፖለቲካ ውስጥ one way or the other ተቆርጦ ይወጣል። በቃ አሁን ለእኛ እስክንድር የሴራ ፖለቲካ አይጫወትም ለሚሉ ሰዎች ዛሬ በቂ interview ሰጥቶናል። Coffin ኑ ላይ 17 ቁጥር ሚስማር መተን መዝገብ ቤት ልከነዋል የእስክንድርን ጉዳይ። አሁን ከዚህ በኋላ የኛ ትልቁ challenge የፋፍዴኑ ኃይል ይመስለኛልና ይችን ለመጨመር ነው ሀይሚ ያነሳሁ ነጥብ ላይ። ቢኬ ከቻልክ ቅድም ጠይቀ ስለነበረ ላስገባህ እችላለሁ። ከዛ በተረፈ ተጨማሪ ሰዎች ላልቀበል እችላለሁ። ምናልባት በጉዳዩ ላይ በዛሬው የእስክንድር መግለጫ ላይ አንዳንድ ሀሳብ ያላቸው በዚህ ጉዳይ ላይ የለፉ የደከሙ ልጆች አሉ፣ እታች ይታዩኛል። እነ ሶሎሞን አጣናው ገንዘብ ይሰጠን እንጂ የአማራ ፋኖ በጎንደር ትግልን እንበትነዋለን የሚል ንግግር ዛሬ ይዘው ወጥተዋል። ስለዚህ ድንገት እዛ ላይ ሀሳብ ያላቸው ሰዎች ካሉ አንድ ሁለት ሰዎች ልቀበል እችላለሁ በጉዳዩ ላይ concern እንዲሆኑ። ከዛ በተረፈ ግን በአጠቃላይ የንግግር analysis ኡን ሙሉ ለሙሉ የተተነተነ ይመስለኛል። ብዙ የጎደለ ነገር ያለ አይመስለኝም እና በእኔ በኩል ይህንን ብዬ አቆማለሁ። ሌላ ሀሳብ 1 ደቂቃ 2 ደቂቃ ተጠቅሞ ከእናንተ ውስጥ የሚጨምር ካለ ለእናንተ እድሉን ልስጥ። ካልሆነ ግን በቃ እኔ ጠቅልዬ ይዘጋለሁ ማለት ነው።
2 ደቂቃ።
እሺ ውሰድ ስለ
እኔ አሁንም ከጥሪ እና emphasis መስጠት የምፈልገው አሁን ካሚ ያነሳው ላይ ምን አይነት ነገር አለ መሰለህ፣ እኔ በአማራ ትግል ውስጥ ትልቅ አንዳንዴ like ተስፋ፣ በቃ ተስፋ የምታጭርበት ሃይማኖት እንደምታውቀው ነው። Like አዲስ ወንድማችን ምናምን ግን በፍጥነት politically እያደገ የመጣ ወንድም ነው። አሁን analysis ሰርቶ ማን ተጠቃሚ ሊሆን ይችላል? ምክንያቱም ለረጅም ጊዜ ነው ይሄ ነገር leak አድርጎ በመውጣቱ መንግስት ያን ያክል አይደለም። እኔ እንደሚገባኝ የአብይ አህመድ እንዲያውም legitimacy ሲሰጥ ሁሉ ይታያል። ቅድም በዘረዘርከው ልክና ሌላ ቦታም ስንነጋገር ከአነጋገሩም እንደሚያመላክተው ትልልቅ አመራሮች ሳይቀር በፋኖ ጣልቃ እንዲገቡ በር የሆነው እስክንድር ነጋ ሆኖ እስክንድር ነጋ ፋኖ ወደ አንድ መጥቶ ለድርድር ብቃት ኑሮት ወይም ደግሞ ተንበርካኪ አካል ሆኖ እንዲመጣ የሚጠቀሙበት መንገድም ነበረ። የሀብት tool ኣቸው ነው። ይህንን በማውጣት ረገድ ብዙ ተጠቃሚ አይሆኑም። እስክንድር ነጋ ማጋለጥ አይፈልጉም። Now በዙሪያው የነበሩ የአማራ ብሔርተኞች ከጠባቂዎቹ ምናምን ጀምሮ ሲያልቁ እሱ አለ እስካሁን ድረስ። ይህንን ልብ እንድትሉ እንፈልጋለን። Another thing ምን አለ መሰላችሁ፣ በዚህ ትግል እጁን አሻራ የምናይበት ምንም አይነት ውጤት እያየን አይደለም። በአደረጃጀት ደረጃ ወታደራዊ እርምጃ፣ የፖለቲካ እርምጃ ምናምን ሲወስድ አይታይም። የተቀመጠበትን ቦታ ይታወቃል። Quite honestly እስከ ቅርብ ጊዜ ድረስ እኔ አውቅ ነበር። ለምሳሌ አሁን ለውጦ ካልሆነ አካባቢው እና በአካባቢው ላይ በዛ ቀጠና ላይ በቅርበት የኦነግ ኃይል ምናምን ይንቀሳቀስ ነበር። So የአብይ ኃይል ይህንን አውጥቶ አይጠቀምም ነው። የፋፍዴን ኃይል ግን በማውጣቱ እኔ ሁሉ ጊዜ የምናገረው ነገር፣ ያው ቅድምም የተነተንኩት ነገር ለዛ ይጠቅማቸዋል ነው። አንደኛ ስኬት ቢገጥማቸው ስኬት በገጠመ ማግስት ወይ በፈቃዱ ይለቃል፣ ካልሆነ በሞት ይወገዳል። እያወራን ያለ ነው ይሄ አካል የጎንደር ህዝብን በገንዘብ ስጠኝ እንጂ እበታትነዋለሁ ያለው አካል እኔ በቃ መረጃም ስላለን ነው። በደንብ የሆነ መረጃ በቃ እነዋዋ ጎቤን እና አስቻለው ደሴን particularly እነዚህን እና መማር የሚባል ወንድማችንን በመብላት ረገድ አይነተኛ ሚና ያለው ነው። የአማራን ፖለቲካና የብሔርተኝነቱን ፖለቲካ ግድ የለውም። ስለዛ የግል ጉዳይ አላቸው፣ የግል ግብ አላቸው። አስተውላችሁ ከሆነ right አጀንዳ ሲሰጥ ይህ አካል የአማራ ጥያቄ የአማራ issue ያልሆነ የአማራ ጥያቄን ደግሞ መልስ ይመልስልኛል ብለህ የማታስብበትን አካል መፍትሄ እንዲሰጥ ያነሳል። አንደኛ ለምሳሌ አያሌው መንበር ካስታወሳችሁ መፍትሄ እንዲሰጥ የሚጠይቀው ማዕከላዊ መንግስትን ነው። ከተሞችን ተቆጣጠር፣ አውራ ጎዳናዎችን ዝጋ፣ ህዝቡን አነጋግር ምናምን ይላል። ዘወር ሄደና ግን ፋኖን ይወቅሳል። ምሬ ወዳጁን he went as far as to say ትግራይ ጦርነት ላይ አልዋጋም ብሏል ምናምን ብሎ ሁሉ ይከሰው። ልብ በሉ። ይመጣና ዘሜን በሰኔ 15 ይከሰዋል። ይሄድና ላይ የገዛ ወንድሙን ባየን ማለት ነው እና ሳሚን፣ ኮማንደር ሳሚን የሆነ ወቅት ላይ ሲያሞግሷቸው ነበር። መስመራቸውን አስተካክለው ሲመጡ ስም አውጥተው ይጨፈጭፏቸው ጀመር። የሀይነት ሚና ሰጧቸው። So ነጥቤ ምንድን ነው? ስለ አማራ ብሔርተኝነት ትግል ምንም ግድ የሌለው ነው። ይመጣና ሌላ አጀንዳ ይሰጣል። ምን የሚባል አማራዊ ያልሆነ ጣና አጀንዳ፣ ጣና የኔ ነው ይልሃል፣ ባህር ዳር የኔ ነው ይልሃል። የሰሊጥ ፖለቲካ ያመጣል። So በአማራ ማህበረሰብ የህልውና ትግል ውስጥ irrelevant የሆነ የማይገናኝ፣ አይገደንም እያልኩ አይደለም። አሁን ለምሳሌ ሰሊጥ የአማራ ገበሬ ነው፣ መስተካከል አለበት፣ መርህ ነው። Okay፣ የአማራ የሆነ ንብረት ነፍስ ምናምን ሊያሳሳህ ይገባል። ችግር የለውም። So ይህንን እንትን በማውጣታቸው የሞተ ፖለቲካቸውን አንሰራርተው ለመነሳት እስክንድር ነጋን ማራገፍ አለባቸው። ሲመጡም ነው የምነግራቸው። አሁን ቅድም ጠቅሰዋል፣ የአማራ ልጆች መዘጋጀት ስላለባቸው ለዚህ ሲመጡ ግልጽ ሆነው ፋፍዴንን ብለው አይመጡም። Again ለከሰረ ፖለቲካ ማወራረጃ የሚያደርጓቸውን ሌላ አካሎችም ጨምረው አማራ ብሔርተኝነትን ጭንብል ለብሰው ይመጣሉ። የጎንደር ማህበረሰብ አሁን በዚች አነጋገር ነቅቶ እላዩ ላይ ያለውን ቅማል አራግፎ የማይጥል ከሆነ በታሪክ ይቅር የማይባል የአማራ ትግልን በመጥለፍና በመጣል ምናምን ረገድ ታሪካዊ ነገር ነው እንትን አሻራ የሚሆነው። ይሄ መስተካከል አለበት። አበክረን እየተናገርን ነው።
ስሌ polish አድርጋት።
ቆይ ቆይ እንትን
አሁን ይችን ንግግር ደግሞ ይጠልፉና አይ ቆይ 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 ስሌ ይኸውልህ አሁን የጎንደር ማህበረሰብን እንዲህ ያለ ምናምን ይላሉ። እኔ ስለማቅ ነው mindset ኣቸው እና ይህንን ቅማል አራግፎ ሲል ፋፍዴን የሚባል ቅማል ማለቱ ነው። እና ከዛ በተረፈ የጎንደር ማህበረሰብ የታሪክ ተወቃሽ ሊሆን አይችልም።
እንደዛ ማለት እንትን ሁሌ No, ህዝብን አይወላችሁ ልብ በሉ።
ይህችን እርማት ነው። አዎ no no እርማት አንተም እንደዛ እንዳላልክ አውቃለሁ።
ሁሌ ስለምላት
እርማት ለመስጠት
ሁሌ ስለምላት ነው። እኔ የጎንደር ህዝብ ህዝባችን ነው። አጭር ነው የምናገረው። ህዝባችን ነው ስልህ ጎንደርን መሳደብ አትችልም፣ ልትዘምትበት አትችልም። ራስህ ላይ መዝመት ነው። እሱ ብቻ አይደለም። የጎንደር ማህበረሰብ አማራ ነው። ጎንደሬ የሚባል ሌላ ማንነት የለውም። ቀጠናዊ ነው። የጠላት አጀንዳ ነው። በዛ ግን ተጀቡኖ የአማራ ሀቅ ለማጥፋት እየተሰራ ነው ያለው። በፖለቲካ ምህዳር ውስጥ right በተለይ የአማራን የሚመስል ትልቅ የፖለቲካ እንቅስቃሴ ለማጥፋት ስትመጣ የምትደበቅበት አካል ያስፈልጋል። አሁን እንደ መደበቂያ ምድር እንደ መደበቂያ ህዝብ እየተጠቀሙበት ያሉት ፋፍዴን የሚባለው አካል የጎንደር ማህበረሰብ ነው። በነገራችን ላይ በፋፍዴን ውስጥ የጎንደር ተወላጅ ብቻ አይደለም ያለው። ይሄንን ደጋግሜ የምናገረው ነገር ነው። መደበቂያው የጎንደርን ህዝብ እየነገዱበት አደረጉት እንጂ ጽንሰ ሀሳቡን ያን ጽንሰ ሀሳብ የሚገዛው ከተለያየ ቀጠና የተወለደ አካል አለ። ይህንን ያዙልኝ። ሁለተኛውና ትልቁ ቁም ነገር ግን የጎንደር አማራን አማራ ስለሆነ እሱን ትተህ አማርነትን ልታመጣ አትችልም። አማራ ብዙ ርቀት አያራምድም ብቻ አይደለም፣ አያሸንፍም። አማራ እንደ አማርነት እንዲያሸንፍ ስለምንፈልግ ሁላችን ተረባርበን ያንን ማህበረሰባችንን ነፃ የማውጣት ኃላፊነት አለብን። እንግዲህ ልብ በሉ እያልኩ ያለሁት ይሄንን ነው። የሚነግርበትም በውስጥ ጽፈውልኛል። መዓት ጽሁፍ ነው የሚመጣው። ሁል ጊዜ የምናገረው ጎንደር ህዝቤ ነው። ህዝቤ ነው ብቻ አይደለም፣ ራሴ ጎንደር ነኝ።
ይህንን እወቁ። ሁልጊዜ ለአንዳንድ ቀበጦች የግል አጀንዳ ይዘው ለሚመጡ ብዬ ህዝቤን አልዘምትበትም ብቻ አይደለም፣ ፊቴን ላዞር አልችልም። አጀንዳችን ነው እያልክ ያለሁት። ፋፍዴን እና ፋፍዴንን የሚመስሉ ግን የግል አጀንዳ ያላቸው ዋዋ ጎቤን የበላ አካል አለ እያልኳቸው ነው። ይሄ የታወቀ ነው። እሱ ብቻ አይደለም፣ ተው ብዙ ርቀት አትሂድ። በቅርቡ ጎንደር ከተማ ላይ የዛሬ ዓመት ዓመት ከምናምን ጎንደር ከተማ ላይ ንጹሐን የአማራ ፋኖች ከጀርባ ተቀጥቅጠዋል በፋፍዴን። የአደባባይ ምስጢር ነው። ወጠን ጸጥ ብለናል። የአማራን ትግል ይጎዳል፣ ቅስሙን ይሰብራል ብለን በኋላ ግን እያወጣ ነው። የአገር መከላከያን ቀይ መስመሩ ያደረገ አካል አለ። ይህንን ልብ እንድትሉ ፈልጋለሁ። So ጠቅለል ሳደርገው ምን መሰላችሁ? ቢችሉና ቢያሸንፉ ያስወግዱታል ነው። አልቻሉም፣ አላሸንፉም አይደለም። በሌላ መንገድ ለመምጣት አሁን እስክንድር ነጋን ተሸክሞ መሄድ ክስረት ነው። ስለዚህ በዚህ ረገድ አውጥተው ሚስጥሩን ይህንን አውጥተው እስክንድር ነጋን የሚያባርሩበትም አንዱ ታክቲክ ነው። ይህንን ልብ ብላችሁ እንድታዩልኝ እፈልጋለሁ። ስለዚህ እዚህ ላይ job well done ማን ወንድሜ ሃይሜ የሰጠው analysis በጣም ጠቃሚ ነው። መጨረሻዋ ግን አሁንም ቅድም ያልኳትን ብቻ ደግሜ እጨርሳለሁ። የመስዋዕትነት በግ ለቆሻሻ ፖለቲካ ህዝባችሁን ልታገለግሉ ወጣችሁ። ለህዝባችሁ ሀብት ንብረት፣ ትዳራችሁን ምናምን ትታችሁ ወጣችሁ። ልጆቻችሁን ገብራችሁ የራሳችሁን ህይወት አዋጥታችሁ ምናምን መጣችሁ። በሴራ ፖለቲካ ግን ይሄ ገጽታችሁ ይሄ ያደረጋችሁት አበርክቶ ይሃ እርባና ቢስ እንዳይሆን ዋጋ ያጣ እንዳይሆን መሪዎቻችን ተጠንቀቁ። አሁንም ሻለቃ ደረጀ እኔ ልጆችህን የሰጠህበትን ልጆችህን ያስረከብክበትን ትግልህን እሱ ብቻ አይደለም፣ በብስለት በጥበብ ዛሬ አይደለም የምናውቀው። ይኸውላችሁ እነ ሻለቃ ሀብቴ እሱን ወንድም እያዩ በሱ እየበረቱ በሱ ስርም ሁነው ነው ለመሪነት የበቁት። ረጅም ጊዜ እድሜያቸውን ሲጨርሱ እዚህ ትግል ውስጥ ዛሬ አይደለም የምናውቀው ይህንን ጀግና። የትግራይ ጦርነት ሰዓት የጋሸናን ምሽግ በመስበር ረገድ ከሁሉም አቅጣጫ የአማራን አንድነት አንጸባራቂ የሆነ ሰራዊት ይመራ የነበረ ነው ይህ ሰው። ከሁሉም አቅጣጫ የተውጣጣ በቃሉን አስደምጣችኋለሁ ከፈለጋችሁ አለኝ መረጃው። ከሁሉም አቅጣጫ ሄደ፣ ከወለጋ ጭምር ሄደ የተውጣጣ የአማራ ፋኖ ይመራ የነበረው ሻለቃ ደረጀ ነው። ያህን የተነሳበትን ዓላማ ትልቁን ዓላማ ልዕልናህን አውቀህ በታሪክ ነው የሚመለስልህ አንተ ዋጋ፣ ህዝብ ነው የሚመልሰው አንተን ዋጋ። ሐቀኝነትህን ከህዝብ ጋር አድርግ። ለፖለቲካ አጭበርባሪዎች መጫወቻ እንዳትሆን፣ የመስዋዕትነት ያውም ለጥቁር መስዋዕትነት ለጥንቆላ መስዋዕትነት ዋጋ እንዳትከፍል፣ ለቆሸሸ ፖለቲካ ማወራረጃ እንዳትሆን። ሌሎች ወንድሞችም ይሄንን ነው የምመክረው። ስለተሰጠኝ እድል አመሰግናለሁ። ዩሬ ያለ ሰዓትን የመጣ understand ግን this is it፣ በቃ like የምታስፈልገው ለዚህ ነው። ልሳንህ ያስፈልጋል፣ የፖለቲካ እውቀት ያስፈልጋል። ስለምታደርገው አስተዋጽኦ እጅግ አድርጌ አመሰግናለሁ። ሌሎቻችሁ በርትታችሁ ሰሞኑን መቀጠል አለብን። እኔም ቤት ከፍታ ነው ነገር። Thank you።
Thank you ስሌ፣ በጣም አመሰግናለሁ። Thank you፣ ጥሩ ምልከታ ነው ያጋራህን። ቢኬ ለአንተ እድሉን እንስጥ፣ ደጋግመህ ስለወረድክ እነ መክሊትም አስገባው እያሉ ስለነበር mic ውሰድ፣ ቀጥል።
አመሰግናለሁ ዩሪ። ሁላችሁ ሰላም ብያለሁ። በድጋሚ ታክሲ book ማድረግ ነበረብኝ፣ አስፈቅጄ ነው የወረድኩ። I think sorry። እንግዲህ
ችግር የለውም።
ያው ሁሉንም ነገር አንስታችሁታል እና በአንድ ልብ እንደ ማውራት ያክል ነው ልንናገር የምናስበው እና በገባን ልክ ፖለቲካውን ለማስረዳት በምንሞክርበት ወይም ልንገልጽበት በምንሞክርበት ሀሳባችን መንጠቅ ነው የሁላችሁም። በጣም ደስ ይላል። በዚህ ልክ መግባባት በጣም ደስ ይላል። ለዚህ ደግሞ ትልቁን credit ዩሪ በጣም እግዚአብሔር ይስጥህ በእውነቱ ያንተን ፖለቲካ ሀብዬ እንድሰማ ያደረገኝ ሄኖክ ጊዮን I think ታች ላይ ይኖራል። ለመጀመሪያ ጊዜ share አድርጎልኝ ነው ላዳምጥ የቻልኩት እንጂ ከአንተ side በተቃራኒ ከሁላችሁም ምናልባት ሀይሚ ጋ ሊሊ ጋ እንተዋወቃለን፣ ቤቲ ጋ በተቃራኒ የቆምኩ ሰው ነበርኩ። Before 8 months ምናምን ማለት በዚህ ልክ ፖለቲካውን እንዳይገባን ማለት የሆነ አንድነት እያሉ ማሽሞንሞን በውስጥ ይወራ እየተባለ የአማራን ፖለቲካ መግደል ከዛ ውስጥ እኔ አሁን አንዱ ነበርኩ ብዬ ነው የማስበው። ራሴን ወደኋላ back አድርጌ ሳስበው ለእናንተ credit ሊሰጥ ይገባል። ቤቲ በጣም I think የዛኔም 600 or ምናምን 700 ባለበት ሰው ባለበት ብዙ ነገር ተነጋግረናል። Disrespect አድርጌሻለሁ። Sorry ማለት እፈልጋለሁ። ከስራ አምሽቼ እንደዚህ ደክሞኝ በዩሪ ትንተና ማለት ሁሌ ምነቃለሁ። የዛሬው ደግሞ ይለያል። እንደዚህ ተንተነ ታውቃለህ ብዬም አላስብም። ይቅርታ አድርግልኝና ሁሉንም ስለምከታተላቸው ማለት ነው። ነቅቼ ከዛ አንቺ ስትገቢ ደግሞ እንደገና የጠበቅኩበት ምክንያት አንዱ ይሄ ነው። Sorry ልልሽ እፈልጋለሁ። ግን ያው before 8 months ነው የዛኔ ነው። የዛኔ የዘመነና ዩሪ ካስታወሳችሁ የዘመነና የሀብታሙ አያሌው የለቀቃት voice record ነበረች ማርያምን የምትል፣ እዚህ ላይ አላነሳትም። እና የዘመነን ርዕዮት በትክክል ገብቶኝ ስለነበር ዘመነ በዛ ልክ እስክንድርን ከገለጸው የሚል አንድምታና የመለያየት ነገር ስለመሰለኝ በወቅቱ ቤቲን በጣም ተናግሬያታለሁ እና በጣም sorry ቤቲ። I think አሁን አስታውሰሻል። ያው እንግዲህ የልጅሽ ልደት ነው፣ ቂም አትይዥም ብዬ ነው ዛሬ እንጂ በውስጥ ነበር ልጽፍልሽ የነበረው። እሱን ለማለት ፈልጋለሁ። I think በኋላ ትመልሰዋለች። Sorry ለማለት ፈልጋለሁ እሱን። ከዛ ውጭ ሁላችሁም ያያችሁበት መንገድ በጣም ደስ ይላል። ዩሪ በየቀኑ ለምታደርገው ነገር እንዴት እንዳነቀኝ፣ በተለይ ያሳምነው ጽጌን የወደፊቱን የአማራ ምልከታ ከ500 ዓመት በፊት እያለ የተናገረው፣ ጎንደር ላይ የተናገረውን፣ እንደ አማራ አንድ መሆን አለብን፣ ጠላቶቻችን ከበውናል፣ አማራ በአራቱም አቅጣጫ ከ500 ዓመት በፊት ከግራኝ ወረራ ማለቱ ነው ከገጠመው ችግር በላይ አሁን አማራ ተከቧል ብሎ የተናገረበትን በደንብ ሳምንት 2 ሳምንት ወስደህ የመጀመሪያው meeting ኤ ማለት ነው አንተን ያዳመጥኩበት ሄኖክ share አድርጎልኝ ሄኖክ ጊዮን እና ያን የተነተንክበት መንገድ አለ። አማራው ኢትዮጵያን ለማፍረስ የመጀመሪያው አይሆንም። ነገር ግን ሁሉም ኢትዮጵያን ለማፍረስ ከተነሳ አማራው የራሱን ቤት ይሰራል፣ ዳር ድንበሩን ያስከብራል። ኢትዮጵያ ሀገሩ ናት። አማራ የምትባል ሀገር ሊያደርጋትም ይችላል። ይሄን ያህል ነፃነት አለው ብለህ የገለጽክባት መንገድ እኔን አንቅታኛለች ነው። ለሁሉም ሰው የሆነ ነገር ጥለሃል ብዬ አስባለሁ። እርሾ ነው ይሄ፣ ትልቅ እርሾ ነው። እኛ ገንጣይ ተገንጣይ ምናምን ካርታ የለንም። እኛ የአማራ ልጆች ግን ኢትዮጵያ የምትባል ለአማራው ጋለሞታ ሆና የኖረች ሀገር ልቡ ውስጥ ተቀብራ ግን በሱ ደም በሱ አጥንት እየተቀበረ እየሞተባት ብዙ ዋጋ እየከፈለ ምንም credit ያልሰጠች ሀገር አዝለናት ነው። ይሄ ትግል የጎዳ ነው በሱ ነው፣ በሱ በ Ethiopianist መንፈስ ነው ብዬ አስባለሁ እንደ አማራ። እና ለእኔ ያደረግከው ነገር ለብዙ ሰው አድርገዋል ብዬ ነው የማስበው እና ያ ነገር በጣም ለሁላችንም ትልቅ ነገር ነው ብዬ ነው የማስበው። የሚገርም ትንተና ነው። የዛኔውን ነው ዛሬ የሚያስታወስከኝ። የዛሬው በጣም ደስ የሚል በጣም አሪፍ ነገር ነው። በደንብ ነው የተነተንከው። እስክንድር I think ወደ record ኡ ስመጣ ይህን ያደርጋል ብዬ እኔም አላስብም እንደ political እስክንድር because ዛሬ አጠቃላይ የሞተበት ቀን ነው። ሳያውቁ የሚደግፉት አሉ ብዬ እኔ አላምንም። ሆን ብለው ነው የሚደግፉት። ገብቷቸዋል። ወይ በፓፍዴን ክንፍ ናቸው ወይም ደግሞ በብልጽግናው ክንፍ ናቸው። ስለዚህ ዛሬ ደግሞ በቃ ጭራሽ እስክንድር የሚባል ሰው እዚህ በኋላ ደግሞ ፖለቲካ አማራ ፖለቲካ ላይ እንዳይሳተፍ እጃችንም እግራችንም ታስሯል ያለበት አገላለጽ ይህን ይፋ እንዲሆን ያደርጋል ብሎ ማሰብ ትንሽ ወረድ ያለ ይመስለኛል። ስለዚህ በማን ወጣ? እኔም በሰለሞን አጣናም ወጣ ብዬ አላስብም። ይቅርታ አድርጉልኝና ማለት ነው። Because ከማን ነው አስታውስኝ ሀይሚዬ፣ የገንዘብ ጥያቄ ያደረገበት 400,000 ወር 4 ሚሊዮን እየተባባሉ ማን ነው የሚባለው? ፋኖ I think ገንዘብ ያዡ ማለት ነው። የፋፍዴን ገንዘብ ያዥ፣ የእስክንድር ገንዘብ ያዥ
እያሱ።
እያሱ አባተ ጋር ያደረጉትን meeting አስተውላችሁት ከሆነ ድጋሚ ማየት ይቻላል። ያው ተለቋል፣ ይፋ የሆነ ነገር ስለሆነ ነው የማነሳው። በሻለቃ ደረጀ በላይ ሀፍቴን እንትን እያደረገ complain እያደረገ እንደሆነ ይናገራል። አግዙኝና ልምታው የሚል አንድምታ ነገር ነው የተናገረው በዛ ሰዓት እያለ ነው። ጎንደር በአንተ ዋጋ ትከፍላለች ገና አለው ማለት ነው። ልክ እንደዚህ ሲለው ምንድን ነው ያለው? ሰለሞን አጣናው መድኃኒዓለም አሳይቶኝ ነው፣ አባቴ አሳይቶኝ ነው እሱንማ ነው ያለው። Because የጎንደርን ዋጋ መክፈል የሚፈልግ ሰው ነው። ዛሬ የተናገራትን ንግግር ደግሞ አስተውላችሁ ከሆነ ይሄን ስብስብ የጎንደርን ስብስብ ለማፍረስ ገንዘብ ብቻ ነው የሚያስፈልገው ብሎ ነው የደመደመው። ይሄ ሰውዬ ለጎንደር ጠላት ሆኖ ነው የተነሳው። ሰለሞን አጣና የሚባል ሰውዬ ሰው በደንብ ሊጠና በደንብ ፕሮግራም ሊሰራበት ይገባል ባይ ነኝ እኔ። Because አሁንም እንደ ውባንተ ዋጋ ሊያስከፍል ስለሚችል ማለት ነው። ውባንተና ሀብታሙ አያሌው አሳስተው እንዲህ እንዲህ ብለው ነገር አመላልሰው በምታዩት መንገድ እስክንድር እንኳን በዚህ ቻፉ እኔ ተንኮል መስራቱ ታምር ነው። የወልታፋ ፋኖ ማለት እንኳን በቅጡ የማይችል ሰው እንደዚህ ነገርን ማቀጣጠል መቻል ማለት በሀብታሙ አያሌው ደግሞ አስቡት ምን ያህል ፋኖን ሲያባሉ እንደኖሩ ማለት ነው። So የጎንደርን ፋኖ ምን ያህል እንደሚጠላ ጭራሽ የአማራን አንድነት ጭራሽ እንደማይፈልግ ሰለሞን አጣና ግልጽ ነው። So ከእንደዚህ አይነት ሰው ጋር መጣ ተደበለቀ ብሎ አሁንም እንደነ ውባንተ ሌሎች እነ አባት አርበኞቻችን እነ ሻለቃ መሳፍንትን ማስበላት ሀፍቴ ወልዴን ማስበላት በጣም ነውር ነው። በአይነ ቁራኛ ሊታይ ይገባል። በጣም serious ነው ይሄ ጉዳይ። ጎጃም ላይ በላይ ነው ዳግም የተነሳው። በላይ በዘመነ ነው ዳግም የተነሳው። አንድ ትሆናለህ አለው፣ አልሆንም አለው፣ ዘመተበት። That's it። በላይ ዘለቀ መጀመሪያ የአባቱን ገዳይ አይደለም የገደለው፣ የአባቱን አባቱ ሊገደል ሲመጣ ቤት እየመራ ያመጣውን ዘመዱን ነው ግንባሩን ብሎ ነው ጫካ የገባው። ቴዎድሮስ መጀመሪያ ጎንደር ላይ ባንዳውን ነው ያጸዳው። ከዛ ነው ወደ ኢትዮጵያ ሄደው። So መጀመሪያ ቤትን ማጥራት ያስፈልጋል። አሁን ያለው ኃይል በጣም big ኃይል ነው። የነ ሻለቃ የነ ሳሙኤል ባለድል የነ ባየቀን ነው የውባንተ ልጆች ማለት ነው። ይሄ ኃይል ተፈርቷል። So plan B ያቸው ምን ሊሆን ይችላል የሚለውን በደንብ ልናስብበት ይገባል። Plan B አብሮ ገብቶ ተመሳስሎ ይቅር በሉኝ ብሎ አጥፍቶ እስከ መጥፋት የሚደርስ ነገር ሊኖር ይችላል። Because የሰለሞን አጣናውን ብሽቀት አይታችሁት ከሆነ መጀመሪያ ከማን ነው ከእሱ ጋር ያደረገውን meeting ገንዘብ የለመነበትን፣ እኔ ስሙ አያዘኝም፣ የኢያሱ አባተ I think የእሱ meeting ሰምታችሁ የዛሬ ደግሞ አሁን ዩሪ ያሰማኸው record ላይ ይሄን ቡድን ለመበተን የጎንደር አማራን ቡድን ለመበተን ገንዘብ ብቻ ነው የሚያስፈልገው፣ የድርጅት ስራ ስራ ነው ያለው ቃል በቃል። ይሄ ሰውዬ የማያደርገው ነገር የለም። መድኃኒዓለም አሳይቶኝ ነው ነው ያለው። ጎንደር በአንተ ዋጋ ትከፍላለች ሲለው ደግሞ መድኃኒዓለም አሳይቶኝ ነው ነው ያለው። ቃል በቃል ማዳመጥ ትችላላችሁ። So ከእንደዚህ አይነት ሰው ጋር ቁጭ ብሎ መነጋገርም አያስፈልግም። በላይነት ዘመነነት ያስፈልጋል። መምታት ነው፣ ምንም ጥያቄ የለው። እነዚህ ላይ ሊዘመት ነው የሚገባ፣ ጦር ነው ሊዘመት የሚገባው። ከጎንደር ምድር መጽዳት አለባቸው። እንደዚህ አይነት ዲቃላ የት ይምጣ የት ይምጣ የማይታወቅ ሰው በደንብ ተጣርቶ የጎንደር ጠላት ከሆነ መመታት አለበት። ጎንደር ውስጥ አንድ አባት ነው አንድ ቴዎድሮስ ነው መንገስ ያለበት ጎንደር ምድር ላይ። ከዛ ደግሞ እንደ አማራ እናስባለን። የኮሎኔል ሞሀቦ ስመጣ ወደ ወሎ ኮሎኔል ሞሀቦም ላይ በተመሳሳይ አንዴ መጥተዋል፣ ተመልሰው ሂደዋል። ቃል በቃልም በቪዲዮ ወጥተው እኔ እስክንድር መረጥኩ፣ እነሱ ዘመነ መረጡ፣ so what ነው ያለው። ይህ ሰውዬ አሁን ድጋሚ ገንዘብ አዲስ fund by the way እስክንድር አሁን ቀጣዩ ፈንድ እኔ በእኔ ግምት ከብልጽግና ወይም ከአብይ አህመድ ቀጥታ ፈንድ የሚደረግለት ይመስለኛል። 100% ነው የምነግራችሁ። Because ብርሃኑ ጁላ አዝረክርኮ ነግሮናል። ለእስክንድር የተሰጠው mission በደንብ በደንብ ይታወቃል። So በገንዘብ የማይረዱበት ምንም አይነት ምክንያት የለም ማለት ነው።
ስለዚህ ይሄ ገንዘብ ቢገኝ አሁንም ይሄ ሰውዬ ተገንጥሎ ሊወጣ ነው። ጓዙን ጠቅልሎ ከገባ ይገባል። አምኖበት ያሳምነውን ቃል ተሸክሞ ከገባ ይገባል እንጂ ይሄ ታረቅነ ነገ ደግሞ አይ እኔ እንደዚህ አይደለሁም እንደዚህ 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 ብሎ መውጣትና እንደ የታገሱ አይነት ጀግኖን ያስበሉበትን መንገድ በደንብ እናውቀዋለን። So ይቅር ከተባባሉ በደንብ ነው መሆን ያለበት፣ በጣም serious ተይዞ። ከዛ ውጭ ግን ቤተ አማራም ላይ አንድ መሪ አንድ ንጉስ ነው መኖር ያለበት። ሌላው መጽዳት አለበት። ሸዋም ላይ በተመሳሳይ አሁን የነመከታው ሩጫ ከ10 በላይ ክፍለ ጦር፣ በጣም ግዙፍ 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 ክፍለ ጦር ወደ ምሬ ወዳጆና ወደ ኢንጂነር ደሳለኝ ተቀላቅሏል። ወደ እነ አሰግድ ማለት ነው። ተመናምኗል ጦራቸው። ቤተክርስቲያን ለቤተክርስቲያን ነው የሚርመጠመጡ። ገዳሜ ኤልያስን እዛ አስጨፈጨፈ። አሁን ደግሞ የሆነ ትልቅ ገዳም ውስጥ ገብተው አይታችኋል። የማይፖሰት ፎቶ ተፖስቶ አሁንም ለማስመታት ነው። እሱ ወጥቶ ደግሞ ሌላ ገዳም ይገባል። እህተ ማርያም ናት በይዘው የምትመራቸው። አሁንም ያ ገዳም ይጨፈጨፋል፣ ህዝባችን ያልቃል ማለት ነው። ታሪክን ማጥፋት ይህ ሰውዬ ከፕሮፌሰር አስራት ወልደየስ ጀምሮ የአማራን ታሪክ ማጥፋት ነው የተያዘው። So በደንብ ሊሰመርበት ይገባል። ዝም ብሎ ያልተማረ ሰው ገና ለገና ፋኖ ነው ተብሎ በበታችነት ስሜት የሚሰቃይ ሰው አንድነት እየተባለ ዋጋ መከፈል የለበትም፣ ሊዘመትበት ይገባል። ሸዋም ላይ ልባቸው በደንብ ሊታወቅ ይገባል። ዝም ብሎ መቀላቀል መኖር የለበትም ብዬ አምናለሁ። በተረፈ ላሳጥረው፣ እዚህ ያላችሁ ሁላችሁም credit መስጠት ፈልጋለሁ። በጣም ነው የማመሰግነው። ዩሪዬ በርታ፣ ቤቲ በርቺ፣ ሀይሚ በርታ፣ ሊሊ፣ ሁላችሁም እዚህ ያላችሁ ሁላችሁም አመሰግናለሁ። Thank you ዩሪዬ።
እሺ ቢኬ፣ በጣም ነው የምናመሰግነው። ምናልባት ቤቲ ካልተኛች ትመልስልሃለች። ትትና ይገዛል። ጥሩ ነው እንደዚህ እህቶቻችንን በተለይ ይቅርታ ማለት ምናምን በጣም ጥሩ የአማራ ትትና ባህሪ ነው ያየው። በአብዛኞቹ ወንዶች ይሄን ባህሪን ቢወርሱት ቀን አለው እና ጥሩ ምሳሌ የሚሆን ነገር ነው ያደረገው። እናመሰግናለን።
ወንድማችን አሁን የተናገረው self defense በሚለው አስተካክለው ደግሞ ነገ record አድርገው ሌላ ነገር እንዳይሉ ያንተ ያለን አቋም።
አይ ነው እሺ። አይ እሱም ያ አባባሉ ምንድን ነው? ቅድም እንደተባለው ይሄ ሶሎሞን አጣናው የሰጠው መግለጫ በጣም አደገኛ ነው፣ በብዙ መልኩ ሊተረጎም የሚችል ነው እና ገንዘብ ከሰጠህን ብትንትኑን እናወጣዋለን ነው ያለው። ፋኖችን ገዝቶ ማዳከም፣ ለመሪዎች እንዳይታዘዙ ማድረግ፣ የ military እርምጃ መውሰድ፣ በተለይ ደግሞ የአፋድ የመተዳደሪያ ደንብን ስታየው ያው ከድርጅቱ ያፈነገጡ ኃይሎች ካሉ ድርጅቱ ቁመናውን ለማስጠበቅ የ military operation የመውሰድ መብት አለው ይላል። ስለዚህ አሁን እነ ሀብቴና ሻለቃ መሳፍንት ላይ የ military operation የመውሰድ መብቱን ሊጠቀምም አስቦ ሊሆን ይችላል እነ ሰለሞን አጣናው ገንዘብ ምናምን የሚሉት። እና በዛ አውድ አማራው መሪዎቻችን ድጋሚ እንዲበሉ አይፈልጉም። ስለዚህ የመጀመሪያው ቅድመ ጥንቃቄ እንዲያደርጉ፣ ቀጥለው ደግሞ ራሳቸውን የመከላከል መብት እንዳላቸው፣ ራስ መከላከል ማለት ለአብዛኛው አማራ ምን ማለት እንደሆነ ይገባዋል። እና አማራው ከውስጣዊ አንጃዎችም የሚደርስበት ጥቃት ካለ ራሱን ይከላከላል። ከውጫዊ ኃይሎችም የሚደርስበት ጥቃት ካለ ራሱን ይከላከላል። በዚህ አማራ ትግል ውስጥ ultimate ግባችን አንድነት ነው፣ ከሴራ የጸዳ አንድነት ማለት ነው። ነገር ግን አሁን እነ ሶሎሞን አጣናው ለአንድነቱ ዝግጁ እንዳልሆኑ በዛሬው የስልክ ቅጂ አይተናል። በዛሬው የስልክ ቅጂ ሁለት ነገር መደረግ ይፈልጋል። ሶስት ሰዎች መግለጫ አሰጥቶ የጎንደር አማራ ፋኖ አሁን ከእስክንድር የተነጠሉ ኃይሎችን ብቸኛ በስራቸው ምንም ኃይል የሌለ አፈንጋጭ ዝም ብሎ ቅዠታም አድርጎ መሳል ይፈለጋል። እሱ ራሳቸው አርበኛ ደረጀ እንዲያደርጉት ከድብብቆሽ እንዲወጡ እስክንድር ጥሪ አድርጓል። ሁለተኛው ግን በገንዘብ አካባቢውን ማመስ እና ይሄ ደግሞ lived experience ነው። ሌሎች ቦታዎች including ጎንደር፣ ጎጃምም ላይ ሌላም ቦታ በገንዘብ ታምሶ አይተናል ትግል። የእስክንድር ብቸኛው ስትራቴጂ በገንዘብ ምንም ማድረግ ይቻላል የሚል እምነት ይዞ ዳጎስ ያለ ገንዘቡን ይዞ ወደ አማራ ትግል ነው የገባው። ይሄ ገንዘብ እስካሁን በአማራ ትግል ውስጥ ስራ ሲሰራ ቆይቷል። ካለው የ resource እጥረት ጋር ተያይዞ የገንዘብ አስፈላጊነትን የተረዳው እስክንድር ቆጥቦ በመስጠት፣ የራሱን ታማኝ ኃይሎች በመፍጠር፣ በፊት መሪዎቻቸውን ቀና ብለው የማያዩ ሰዎችን ጭምር መሪዎች ናችሁ ብሎ በማለት የራሳችሁን እዝ ፍጠሩ፣ የራሳችሁን ብርጌድ ፍጠሩ ምናምን እያለ አማራን ሸንሽኗል። እና ያ ደግሞ የምንወደውን ጀግናችንን አሰግድን ከማጣት ጀምሮ ሸዋ ላይ እስከ 230 ፋኖች unnecessary የሆነ መስዋዕትነት እንዲከፈል፣ አማራው እርስ በርሱ እንዲታኮስ፣ ትልቁን መሪ ብልጽግና የጦርነት mission ዘምቶ እስካሁን ስም ያለው ፋኖ መማረክ አልቻለም። የመጀመሪያውን ስም ያለውን ፋኖ የሰጠው የእነ እስክንድር ኃይል ነው ለብልጽግና፣ አሰግድን ማለት ነው። አባሮ፣ አሳዶ፣ አዳክሞ መሪው በስሩ የነበሩትን ጦር 3 ቀን ነው የሰጣቸው አይደል? በ3 ቀን ውስጥ እጅ ስጡ፣ እጅ ካልሰጡስ ሊደመስሳቸው ማለት ነው። So እንዲህ አይነት ugly የሆነ የፖለቲካ culture ይዞ የመጣ ቡድን ስለሆነ ወንድማችንም ለአማራ ፋኖ በጎንደር ቅድም ሀይሚ እንዳለው ራሳቸውን ዝግጁ አድርገው እንዲጠብቁ፣ በወንድማዊ መንፈስ የመጣውን መቀበል፣ ከወንድማዊ መንፈስ ያፈነገጠውን ጥቃት ሊፈጽም የመጣ ካለ ምናልባት በአፋድ መተዳደሪያ ደንብ መሰረት እርምጃ ወስጄ በኃይል አስከብራለሁ ብሎ አስቦ የመጣ ኃይል ካለ ማጥቃት ሳይሆን እንደማይቻል ማሳየት መቻል አለባቸው። ከዛ በተረፈ በፖለቲካ ውይይት anytime ማድረግ ይቻላል። ወንድማችንም ይሄንን እንዳለ እረዳለሁ። ምናልባት አዲስ ሰው አላስገባም። ምናልባት ቤቲ ካለሽ ወንድማችን ያለውን ሰምተሽ ከነበረ እና ሌላ ተጨማሪ ሀሳብ ካለሽ እሱ ላይ ሂጂበት። ከዛ ለሌሎቻችሁም ሁለት ሁለት 3 ደቂቃ 3 ደቂቃ ሰጥና እኔ መጨረሻ ምልከታዬን አስቀምጬ እንዘጋለን ማለት ነው። አዲስ ሰው አላስገባም። ቤቲ ያለሽ? Okay፣ ቤቲ I think ተኝታለች። መልእክትህን I'll make sure እንዲደርሳት እሺ ቢኬ፣ እና ለትህትናና ለጨዋነትህ በጣም ነው የማመሰግነው። ሌሎች አማሮችም ከአማራ እህቶቻችን ጋር ይሄ የመፋጠጥ ፖለቲካ አቁመው humble የመሆን ነገር፣ የማክበር፣ የመከባበር፣ ስህተት ካለ sorry የመባባል ምናምን culture እንዲኖር ጥሩ ምሳሌ የምትሆን ትሁት ወንድም ነህ እና I think እኔም እንደዛ አይነት ባህሪ ያለኝ እና ጥሩ ነው ለማለት ነው። መልእክትህን አደርሳለሁ ቢኬ ያንተን። ቤቲ ተኝታለች፣ አልሰማችም።
Thank you፣ አመሰግናለሁ። I think ተኝታለች። It's okay። ያው መጀመሪያ የሚቀድመው መቅደም አለበት በሚል ነው።
እሺ።
Thank you.
Thank you በጣም፣ መልካም ቀን። ሀይሚና ሊሊ ከፈለጋችሁ ሁለት ሁለት ሶስት ሶስት ደቂቃ ውሰዱ። ቤቲ እስከተኛች ቀጥል።
Okay, thank you. I think ሊሊ ትቀጥላለች። እኔ እንደውም አመስግኜ ለመውረድ ነው።
እሺ።
በረከት thank you። ብዙ እንግዲህ በረከት የት ጠፍቶ ነው እያልኩ ነበረ። ዛሬ ተከስተሃል ማለት ነው በኢሩ ቤት። ደስ ይላል። እኔ እውነት እውነት ለመናገር ያለውን ቤቲ ጋር ያነሳውም ነገር ሁሉም ሰው ጋር በተለይ especially እኔ አይ ነው ብዙ እያየዋቸው ነው እንዲህ ተፋፍረ ምናምን ያው ልክ እንደ በረከት ምናምን ብትሆኑ ደግሞ more እህት ወንድሞቻችሁን ትክሳላችሁ። በተለይ especially የአማራ ብሔርተኛ ወንድሞቻችሁን ያለ አግባብ የገፋችሁ፣ ያለ አግባብ ያስቀየማችሁ፣ የምሬ ነው። ሌላ ተንኮል አይደለም። ይሄ የአማራ በተለይ especially እዚህ የምታያቸው የአማራ ብሔርተኛ even if እንደ ግንባር እንደ ፋፍዴን እኮ የቴሌግራም group መስርቶ ሴራ ምናምን ስንጎነጉን አንውልም። እንዲሁ በአንድ ልብ መካሪ፣ በአንድ ልብ ተናጋሪ አማራነት ብቻና ብቻ ነው። ሀሳብ አንድ ከሆነ፣ የጋራ ዓላማ ካለ ተገናኘም አልተገናኘም አንድ አይነት ነገር ነው የምታስበው። እና ጠላቶቻችን በመጡበት መስመር ቢሆን ኑሮ፣ ጠላቶቻችን በተሰለፉበት ጦራቸውን ባሰለፉበት ልክ ቢሆን ኑሮ እስካሁን እኛ ጠፍተናል። ግን እውነታውና reality ው ግን የአማራ ሕዝብ ቅንነት፣ በተለይ especially ደግሞ የህዝባችን የዋህነት፣ በቅንነት የቆሙ እህትና ወንድሞች አሉ። እናንተ ደግሞ እንደዚህ በቅን ልቦና መታችሁ ያስቀየማችሁትን የበደላችሁት መታችሁ ይቅርታ ስትሉ ልብ የሚያሞቅ ነገር አለውና I think ቤቲም ጻፍላት በውስጥ ያሉ ነገሮችን በይኪም አንተ ግን ታላቅነትን አሳይተሃል ነው። ዛሬም ነገም እኮ አለ የሆነ አይን አፈር ካፈርኩኝ አይመልሰኝ ብሎ በዛው ቀጥሎ ዝም ብሎ የሚደባለቅም አለ የሚሳደብም አለ። አሁን ግን ለአማራነት ይሄ አይጠቅምም እና ትልቁ ነገር ከሰው ልጅ communication እና respect ትልቅ value አለው። በነገራችን ላይ ፈረንጆቹ ለ communication respect ትልቅ ነገር ትልቅ ቦታ ይሰጣሉ እና ሁሉም ነገር ከመከባበር ነው የሚገኘው ብዬ ነው የማስበው።
ዩሪ ለነበረ ፕሮግራም በጣም እናመሰግናለን ወንድማችን። I know live ረጅም ሰዓት መቆየት ዋጋ ያስከፍላል። እንግዲህ የህዝብ በእርግጠኝነት ሁላችሁም በአማራ ትግል ውስጥ ጉልበታችሁን፣ ሰዓታችሁን፣ ጊዜያችሁን፣ ገንዘባችሁን የምትሰጡ እህት ወንድሞቼ ክፍያችን ምንድን ነው? የህዝባችን ነጻነት ነው። ክፍያችን የአማራ ህዝብ politically፣ economically፣ socially empower መሆን ሲችል ነው። የእኛ ክፍያ የአማራ ትግል ማንም እንዳይጨፍርበት ማንም እንዳይጠልፈው መከላከል ስንችል ነውና ድል ባብር አንበሳ ያስር፣ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው። አያችሁ፣ ሁሉም የሚችለውን ሲያደርግ ትግል it's all about teamwork ነውና በመከባበር በጋራ ለአንድነት በአማራዊ በፍጹም አማራዊ አንድነት ትትና ጥያቄም ካለ በመጠያየቅ ነው። ዝም ብሎ ወጥቶ ፎቶ መዘቃዘቅ ሳይሆን ቁጭ ብሎ መጥቶ ጥያቄ መጠየቅ በመነጋገር በ discussion የማይፈታ ነገር የለምና በርቱ። በተለይ specially እውነተኛ የጎንደር አማሮች እዚህ ሳይበር ላይ ያላችሁ አሁን ለሀቅ የቆማችሁ የባነናችሁ ፋፍዴንን ይሄ squad የነቃችሁበትን እውነተኛ የአማራ ልጆች ያላችሁ ቀጥሉ ነው። I know ትናንት የነበራችሁበት አካሄድ ነበረ። አጭበርብሯችሁ ሊሆን ይችላል። ምንም ችግር የለውም። እኔ የማየው ቋሚ ጥላት የለም። በፖለቲካ ውስጥ ቋሚ ወዳጅና ቋሚ ጥላት የለም። ገፍታችሁ ወደፊት መምጣት አለባችሁ እውነተኛ የጎንደር አማራ ልጆች። ለዛ ነው እኔ የምናገረው። Of course እኔ አማራ ነኝ። ከኔ በላይ እንደ ትናንቱም እንደምለው ከኔ በላይ ጎጃሜ፣ ጎንደሬው፣ ሸዋዬ፣ ወሎዬ የለም። ግን እውነተኛ እህት ወንድሞቻችን ደግሞ ወደፊት እንድትመጡ እንፈልጋለን። አጋዥ ትሆናላችሁ። ማንም ሰው እናንተ እያላችሁ እንዴት እነ መሳፍንት ሊሰደቡ ይችላሉ? እናንተ እያላችሁ እንዴት እነ ሀብቴ ወልዴ ሊሰደቡ ይችላሉ? እናንተ እያላችሁ እነዚህ አባቶች እነዚህ ወንድሞች አሁን ትክክለኛ መስመር ላይ ነው ያሉት። ሰው የተሳሳተ መስመር ሆኖ የተከበሩ ወንድሞች ናቸው። የተሳሳተ መስመር ሆኖ የተከበሩ አባቶች ናቸው። ዛሬ ላይ ግን ወደ ትክክለኛው መስመር ሲመጡ እነዚህ አባትና ወንድሞቻችን ሊሰደቡ አይገባቸውም። እነ መሳፍን ማን ነው እነ አርበኛ ዘመነ ካሴን፣ እነ ሻለቃ ዋርካው ምሬ ወዳጁን፣ እነ አሰግድን፣ እነ ባየቀናውን defend ባደረግንበት መልኩ እነዚህ ሁለተኛው ዩሪ ያዘጋጃቸው ሁለተኛው የአማራ strong ቀለበት እኛም protect እናደርጋቸዋለን ነው። ሽፋን መስጠት አለበት ሁሉም የአማራ ብሔርተኛ፣ በተለይ ለእነዚህ አባቶች ለነ ሀብቴ ወልዴ ለነ አርበኛ መሳፍንት በሚገባው ልክ ድምፅ መሆን መቻል አለበት። አባቶቻችን በየትም ይሁን በየትም ለሚሰነዘረው cyber attack በደንብ ተደርገው ተገቢው ምላሽ መስጠት አለበት ነው። አመሰግናለሁ።
Thank you ሃይሚ፣ በጣም አመሰግናለሁ። መልእክትህም ጥሩ ነው። የ cyber attack ኡ ደጀን ከሆኑት ሰዎች ውስጥ አንዱ አንተ ስለሆንክ ይቀለበሳል። የሳይበሩ እንኳን እግርግሩን እያለን ነው የምናስቀምጠው፣ ችግር የለውም። Thank you ለመልእክቱ። ሊሊ፣ የመጨረሻ መልእክት ካለሽ ለአንቺ እድሉ ልስጥሽ። ሊሊ አለሽ? Okay፣ ቤቲና ሊሊ የሉም። ስለዚህ ቢኬ የምትጨምረው ነገር አለ ወይስ እኔ ልጠቅልል?
ዩሪዬ፣ I think አንተም ደክመዋል። እስኪ ሌላ ቤት ስከፍት በደንብ እንሄድበታለን። በደንብ ሄዳችሁበታል። እግዚአብሔር ይስጥልን አባቴ። ሰላም ድሩ።
Thank you በጣም። እሺ። So ቤቲ ካለሽ አሁንም እድሉን ሰጥሻለሁ። ስምሽን ጠርቻለሁ፣ ግን I think ተኝተሻል። ስለዚህ እኔ መቀጠል እችላለሁ። So I think ዛሬ መልካም ውይይት አድርገናል። ቃል በቃል የእስክንድር ነጋና የሰለሞን አጠናን ንግግር ሄደንበታል። Sense የሚሰጡ ነገሮች ከውስጡ አግኝተናል። ግን ወደ 16 የሚሆኑ ቁልፍ ነጥቦች ይዣለሁ እና ከዚህ ውስጥ በጣም ፈጠን ብዬ የተወሰኑትን አነሳለሁ ማለት ነው። በዚህ ውይይት ውስጥ በመጀመሪያ እንደገለጽኩትኝ ያው እስክንድር ታላቁ ከሚለው ነገሩ መላቀቅ እንዳለበት recommend አድርገናል። በአጠቃላይ በአማራ ፋኖ ትግል ውስጥ ያሉ ሰዎች በሙሉ እኩል አይነት ቁመና ስላላቸው ምናልባት ወደፊት በአጋዥነት የመቀጠል እድሉ እንኳን ቢኖር በአማራ ትግል ውስጥ submissive እና dominant ፋኖ እንዲፈጠር አንፈልግም። በቃ ይሄ ግልጽ የሆነ ነገር ነው እና እስክንድር በአጠቃላይ ይሄ ሌሎች ታላቁ ብለው refer የሚያደርጉት እሱም ታላቅ እንደሆነ አምኖ አይነኬ personality ምናምን ትንሽ ቀዝቀዝ ቢያደርገው ጥሩ ነው። ታላቁ ሲባልም አቤት ምናምን ባይል እቺ እንደ recommendation ናት። ከዛ በተረፈ ሰለሞን አጠና በንግግሩ የመጀመሪያ part ላይ ምናልባት አንድ ቃል ይጠቀማል፣ ኩታራዎች እያለ የሚገልጸው ነገር አለ። የትግል አቻዎቹን በዛ ደረጃ ኩታራ ብሎ ማንጓጠጥ እኔ ተገቢ ነው ብዬ አላምንም። እሷም ነገር ብትስተካከል ያው ቅሬታዬን አቅርቤያለሁ ማለት ነው። ይጠዛጠዛሉ እነዛ ኩታራዎች ብሎ ነው የሚያስቀምጣቸው። የትኛውን አካል እንደሆነ ግልጽ አይደለም። በሚወያዩት ኃይል ውስጥ በርካታ ሰዎች እንዳሉ ይጠቅሳል። የሚጠቅሳቸው ስሞች አሉ። So ኩታራ የሚለውን ነገር ከተጠቀመ በኋላ ስማቸው የተጠሩ ኃይሎች ምን አይነት ስሜት ሊኖራቸው ይችላል የሚለውን በሰፊው ሄጄበታለሁ። እኔ ይሄ ጥሩ ነገር አይመስለኝም፣ መታረም ያለበት ይመስለኛል። ከዛ በተረፈ እስክንድር ሰለሞን አጣናው ለትግል አጋሮቹ ያሳየውን ዜሮ ክብር እንደው ብንዘለው፣ እስክንድር ከዛው ቀጥሎ የፋኖዎች መወያየት ለሱ ድርጅት አደጋ መሆኑን፣ እንዲያውም ለምን ይወያያሉ፣ ለምን በቀጥታ ወደ መግለጫው አይሄዱም የሚል desperation አሳይቷል። ውይይት በአማራ ፋኖ ውስጥ encourage የምናደርገው ነው። In fact በጣም ተከታታይ የሆኑ ውይይቶች እንዲኖሩ encourage እናደርጋለን። የሚሰሙን የፋኖ አካሎች ካሉ ከወንድሞቻችሁ ጋር ተወያዩ። አማራውን በአማራነት እንዲቆም አድርጉት። የእናንተ አንድነት አማራውን ያድነዋል። ዛሬ የአማራ ፋኖ በጎንደር አንድ መሆኑ ለአማራው ትልቅ ጥንካሬ ነው። ምናልባት ይሄ አካል በእስክንድር ideology በተወሰነ መልኩ መንገራገጩ የአማራን ትግል ወደኋላ የጎትተው ካልሆነ በስተቀር የጠነከረ ጎንደር የጠነከረ አማራ ማለት ነው። የጠነከረ ጎጃም የጠነከረ አማራ ማለት ነው። Technically ደግሞ ይሄን ትግል በአንድም በሌላ መልኩ ጎትተን ወደ አንድ አማራዊ central command ካላመጣነው የጊዜ ጉዳይ ነው። የመንግስት ራት ነው የምንሆነው። ዛሬ ጎጃምን ያዳክማል፣ ነገ ሸዋን ያዳክማል፣ ከነገ ወዲያ ወሎን ያዳክማል፣ ከዛ ጎንደርን ያዳክማል እያለ ሁላችንንም ያው ይበላናል። አንድ ከሆንን፣ ከጠነከርን፣ በአንድ ላይ እምቢ የምንል፣ በአንድ ላይ military operation ኦችን የምናሰማራ፣ resource ሲያንስ ተመጋጋቢ የሆነ ነገር የምናደርግ፣ ኃይል ሲያንስ ከአንድ ቦታ ወደ ሌላ ቦታ የማንቀሳቀስ አይነት ትግል mentality ውስጥ ካልገባን በስተቀር እንደ አውራጃ ቆመን የምናድነው አውራጃ የለም። Save የምናደርገው አውራጃ ምናልባት ለኦሮሞና ለትግሬ የሚካፈሉት ካልሆነ በስተቀር ብቸኛው እና ብቸኛው ምንም ያልዘገየ አፋጣኝ አማራዊ አንድነት፣ እኔ ከዚህ በኋላ የምሰራው ወደዛ ነው። ፋኖዎቹን አፍንጫቸውን ይዘን የአማራ ፋኖ central command ፍጠሩ ነው። በቃ ከዚህ የተለየ አጀንዳ የለንም። እኔን የሚሰማኝ ሰው ካለ ከአማራ ፋኖ አንድነት central command እዝ ውጪ ወጥ ከሆነው ውጪ ያነሰ ነገር የምንቀበለው ነገር የለም። በ collective leadership ሊመጡ ይችላሉ። አንድ ሰው ከመረጡ ምሰየው እሱ አያገባንም፣ የራሳቸው ጉዳይ ነው። አንድ አደረጃጀት ፈጥረው ግን አማራውን በአንድ አቁመው አንድ የሆነ ወጥ የሆነ ማዕበላዊ የሆነ አማራዊ ትግል ማየት እንፈልጋለን። I think ጤነኛ አማራ ይህንን ይደግፋልና ከዚህ በኋላ የሚኖረንም አቅጣጫ ወደዛው ይመስለኛል። ሌላው እስክንድር ዛሬ ባደረጋቸው ንግግሮች ውስጥ ከመረጃ የመቆረጥና ተስፋ የመቁረጥ አይነት ስሜቶች ይታያሉ። የሆነ አካል ሊክደው እያኮበከበ እንደሆነ፣ የአካል መንገድ ላይ ነኝ እያለ ግን ደርሶ መረጃ ለማጋራት መግለጫ ላለመውጣት፣ እንደ ስራ አስፈጻሚ መረጃ ለማውጣት ፈቃደኝነት አለማሳየት፣ እንደገና ደግሞ እንደ ግለሰብም ሶስት ሁለት ሆነው መግለጫ እንኳን አውጡልኝ የሚል ልመናዎች እና ያንንም ያለማግኘት አይነት ነገር አይተናል። So በአጠቃላይ ከመረጃ የመቆረጥ አይነት ነገር አይተናል። አቻኩሎ መረጃ የማስወጣት ፍላጎቶች አሉ በእስክንድር በኩል። በተለይ ትኩረት ያደረገው አርበኛ ደረጀ ላይ ነው። እሳቸው ወይ ራሳቸው ወጥተው ለምን አይናገሩም፣ ለምን ድብብቆሽ ከኔ ጋር ይጫወታሉ የሚል ቁጣውን አሳይቷል። እሳቸው በአንድም በሌላ መልኩ መንገድ ላይ ነኝ፣ እኔ ወጥቼ ብናገር እሳቸው ብቻ ነው እባላለው የሚል መግለጫውን ላለማውጣት የማፈግፈግ አይነት ነገሮች አሉ። ይሄ ጥሩ ምልክት ነው።
አማራዊ ነው። የጎንደርን የአማራ አንድነት ለመጠበቅ የተወሰደ ስትራቴጂካዊ move ይመስለኛል። እንደ ፖለቲካም የፖለቲካ ስብዕናን ከመጠበቅ አንጻር ይመስለኛል። So ይሄ የኔ ግምገማ ነው። ከዛ በተረፈ በእስክንድር በኩል እምነት የማጣት አይነት ነገሮች ይታያሉ። ያው ከመረጃ መቆረጡ ጋር በተያያዘ እምነት የማጣት፣ ለምሳሌ ቃል በቃል ከተጠቀመው ነገር ውስጥ ከድርጅቱ ካልወጡ ለምን አልወጣንም ብለው መግለጫ ማውጣት አቃታቸው ይላል። So ካልወጡ ነው የሚለው፣ ወጥተው ሊሆንም ይችላል የሚል ስጋት ውስጥ እንዳለ ያሳያል። ምናልባት የፋፍዴኑ ኃይል የራሱን የፖለቲካ ቁማር ሊጫወት እንደሚችል የእስክንድር የ social media ትክክለኛ ደጋፊዎች ያንንም የተረዱ ይመስላሉ። በ social media ም ላይ dissatisfaction ኣቸውን ለማሳየት ሞክረዋል። በሌላ መልኩ ይሄ የፋፍዴኑ ኃይል መጥቶ ከእስክንድር ጎን እስከ መጨረሻ እንቆማለን ምናምን የሚል ፖለቲካዊ መልእክቱን ልኳል። ግን ያ ነገር መሬት ላይም ብዙ ድጋፍ ያገኘ አይመስልም። እነ ኢያሱ ለምሳሌ እስክንድር የሚፈልገውን ነገር እየሰጡት አይደለም። In fact ዛሬ ላይ ይህንን ቅጂ በማውጣት እስክንድርን የማጋለጡን ሚና የገፉበት አይነት ነገር ይመስላል። So one way or the other politically እስክንድርን የፋፍዴኑ ኃይል አስመትቶታል። ከዚህ በኋላ እስክንድር ከነገ ጀምሮ talking point ነው የሚሆነው አደለ? እንዲህ ያለ፣ እንዲህ ያለ፣ እንዲህ ሴራ ሰራ፣ በገንዘብ የአማራን ትግል እንዲህ ያለ ለሚል discussion ኖች ሰፊ በርን የከፈተውና የፖለቲካ ኪሳራውን ስላከሰሩት ምናልባት ከመነጠል የሚፈልጉትን ነገር ይፈጽምላቸዋል አይፈጽምም የምናየው ነው የሚሆነው ማለት ነው። ሌላው ነገር ከመረጃ መነጠሉ ጋር ተያይዞ እስክንድር የሚጠቀመው ቃል በግልጽ ንገረኝ ባክህ፣ እኔ ምንም አልሰማውም ይለዋል እና ይሄም አንድ መሪ ከሚመራው ድርጅት ከመረጃ መቆረጥ ብቻ ሳይሆን ምንም clue እንደሌለው እና clue ማጣት ብቻ አይደለም፣ more መረጃ ለማግኘት desperate ሆኖ የመለመን አይነት ነገሮች ይታዩበታል። ለወትሮው ተረጋግቶ የሚያወራው እስክንድር ነጋ፣ ለወትሮው ራሱን ተቆጣጥሮ የፖለቲካ ነገሮችን የሚናገረው እስክንድር ነጋ ዛሬ ላይ ተስፋ የመቁረጥና በጣም desperate የመሆን ነገር ይታይበታል። ለመረጃ ሲለምንም ይታይበታል። የአንድ ድርጅት ሊቀመንበር ስለ ድርጅቱ ምንም አይነት መረጃ ሳይኖረው በድርጅቱ ጉዳይ ሌሎች በዕጣ ፈንታው ላይ ውሳኔ የሚያካሂዱ ከሆነ ያ ድርጅት እየሞተ እንደሆነ፣ declining stage ላይ እንዳለ የሚያሳይ ነው። በሌላ መልኩ መሪውን አታስፈልግም ብሎ በእርግጫ መጥቷል። ቢያንስ ቢያንስ በመንፈስ፣ በወረቀት ደረጃ እስክንድር ነጋ ተባሯል ምናምን የሚለው ቀን ሊዘገይ ይችላል እንጂ subconsciously እስክንድርን ከስልጣኑ በማባረር የድርጅቱ ዕጣ ፈንታ ላይ የመወሰን ብዙም ስልጣን እንደሌለው አይነት ነገር ጠቋሚ ነገሮች አይተናል። በሌላ መልኩ እስክንድር እንደ ድርጅቱ ሊቀመንበር ወሬ ከግለሰቦች ከመለቃቀም ባለፈ ድርጅቱን effectively እየመራ ነው ለማለት የሚያስችል ቁመና ላይ እንደሌለ ተረድተናል። በዛም ያው loss of trust እንዳለ፣ የእምነት ማጣት፣ የ confidence መሸርሸሮች እንዳሉ፣ እስክንድር ደካማ ሆን መስሎ ድሮ እንደሚባለው ታላቁ ምናምን ሳይሆን በጣም ደካማ፣ በነገሮች ላይ ለመወሰን የማያስፈልግ አይነት ሚና እንደተሰጠው በፋፍዴኑ በኩል ማየት እንችላለን። በጣም አስፈላጊ ውሳኔዎች ላይ መሳተፍ ቢኖርም ባይኖርም ለውጥ የማያመጣ አይነት ነገር እንድምታ ባለው መልኩ ተቆርጧል። በሌላ መልኩ እየተለወጠ ካለው የአማራ ትግል nature ጋር ራሱንም ማጣጣም የማይችል አይነት ተደርጎ ስለተወሰደ፣ በተለይ ስለ ጎንደር ውስጣዊ አንድነት ሲመከር እና በኋላም ላይ በድርጅቱ ዕጣ ፈንታ ላይ በሚወሰንበት ጊዜ ለለውጥ ዝግጁ አይደለም የሚሉ አካሎችም ዝም ብለው አሽቀንጥረው እንደጣሉት አይነት ነገር የሚታይ ይመስለኛል። የ communication gap አለ። ሊያዋራቸው የሚፈልጓቸውን ኃይሎች በቅርብ ርቀት ማግኘት አልቻለም። መንገድ ላይ ነን ይሉታል። እሱ ደርሰዋል፣ አጠገብህ ናቸው፣ መግለጫ ላለማውጣት ከኔ ጋር ድብብቆች ጀምረው ነው ምናምን የሚል አይነት ነገሮችን ያስተጋባል። ይሄም የ line of communication ኑ እንደተሰነጠቀ የሚያሳይ ነገር ነው እና ምናልባት directly እስክንድር ከሚፈልጋቸው አካል ጋር ከማውራት ይልቅ እነዛ አካላት ወኪል በመላክ ያው ማስተንፈሻ አይነት ነገር እየሰጡት ስለሆነ ያው ትንሽ Paranoia ና anxiety ነገር ይታይበታል። Left out የመሆን፣ desperation፣ isolated የመሆን አይነት ነገሮች ይታዩበታል። ለእኛ ግን ከዚህ ድምፅ ቅጂ በኋላ እስክንድር ነጋ እንደነበረ በአማራ ትግል ውስጥ እንደማይቀጥል፣ credibility ውን በሚገባ ያጣ ሰው መሆኑን፣ እስከ ዛሬ የ conspiracy theory ውስጥ ይገባል አይገባም፣ እስክንድር ነጋ merciless ነው አይደለም፣ power monger ነው አይደለም፣ ስልጣን የተራበ ነው አይደለም ለሚሉት መልስ ሰጥቶናል። ከዛ በተረፈ ሌላው ትልቁ ነገር ሶሎሞን አጣናው ምንም እንኳን ሚስጥራዊ ስብሰባ ቢኖርም፣ ምናልባት የእስክንድርን ልብ ለማሸፈት ይችን መረጃ በተወሰነ መልኩ ቢወረውርም፣ ከቁም ነገር ቆጥሮ እንደ ድርጅት መሪ ሚስጥራዊ ስብሰባውን ሊነግረው እንዳልደወለ፣ ይልቅ ኮሎኔል ፋንታሁንን በገንዘብ ጉዳይ የአምሳሉን ውክልና በተመለከተ ለምን ውክልናውን እንደማይሰጡ ለመጠየቅ እንደደወለ ገልጾለታል። So እያለው ያለው ይህን ያህል አንተ ኖርክም አልኖርክም irrelevant ነህ፣ በድርጅቱ እጣፈንታ ላይ ብትወስንም ባትወስንም ብዙ የሚረባ ነገር አይደለም። ይልቅ ኮሎኔል ፋንታሁን ሙሀቤ ቶሎ ውክልናውን ሰጥተው ያው money talk ቢጀመር፣ ገንዘብ መሰብሰብ ቢጀመር የሚል አይነት ነገር ንቀት የተሞላበት፣ መሪነትንም ጥያቄ ምልክት ውስጥ የከተተ አይነት ነገር ሰጥቷል። Even የማውራት interest ብዙ አይታይበትም እና እሱም ሌላው ያስገረመኝ ምልከታ ነው። ከዛ በተረፈ የማዶ የተላከው ፖለቲካ ቅድም በተደጋጋሚ አንስተነዋል። ማዶ የተላከ ሰው አለ። መጀመሪያ ያለ ደብዳቤ ሄደ፣ የለመደው process ስለነበር፣ ግን ደብዳቤ ይዘህና ተብሎ ተመለሰ። መልሰው ላኩት። ከዛ ደብዳቤ ይዞ ሄደ። ለ3 ቀናት ካቆዩት በኋላ ታሰርኩ አለ። መታሰሩንም አላምንም፣ ታሰርኩ ብሎ አስወራ ይላሉ። ስለዚህ normally ይሄ ከብልጽግና ጋር ያሉ process እንደሆነ አብዛኛው አማራም እንደሚስማማበት ያው እሱን አውርተናል። ከዛ በተረፈ በዚህ ሰው ጉዳይ ላይ ያው እያሱ ከብልጽግና ጋር የተላከው ሰው የማዶ ሰው ጋር እያሱና እስክንድር የመከሩት ስለሆነ ያው ይሄ የፋፍዴኑ ኃይል በአንድ በኩል ከብልጽግና ኃይል ጋር መልእክት በመላላክ የድርድር፣ የውይይት ወይም ደግሞ የሚያስመታቸው ኃይሎች ካሉ እንዲህ እንዲህ አይነት ነገሮች ላይ ተጠምዷል የሚሉ በርከት ያሉ አማሮች አሉ። ምናልባት ሚዛን የሚደፋውም ትንተና እሱ ይመስላል። ከዛ በተረፈ እምነትን በተመለከተ እስክንድር እያሱ መንገድ ላይ አይደለም አብሮህ ነው ያለው ብሎ ሰሎሞን አጣናውን መጀመሪያ ላይ ጠይቀዋል። ስለዚህ እያሱ ክዶኛል ብሎ የማመን ወይም አንድ የፖለቲካ ሴራ እየተሰራበት እንደሆነ ያምናል። ሶሎሞን አጣናውም አብሮኝ አይደለም ይለዋል። በሁለት በሶስት መስቀለኛ ጥያቄዎች ይጠይቀዋል። መጨረሻ ላይ ግን እስክንድር በእኔ አረዳድ አንተና እያሱ አብራችሁ ናችሁ የሚል፣ አላምናችሁም፣ ክዳችሁኛል አይነት መልእክት ይነግረዋል። ስለዚህ ይሄ የሚያሳየው በአጠቃላይ ይሄ ድርጅት እንደ ድርጅት የሚያቆመው እምነት ተፈረካክሶ እየወደቀ እንደሆነ ያሳያል። ከዛ በተረፈ ምናልባት እስክንድር ላይ ያየናቸው insecurity ዎች እንዳሉ ሆነው የማዶው ፖለቲካ፣ ማዶ የት ነው የተላከውስ ማን ነው? ምን አይነት ደብዳቤ ይዞ ሄደ? ለ3 ቀን አቆየው ኃይል ማን ነው? አቆይቶስ ለምን አሰረው? ያሰረውስ ለምንድን ነው የሚለውን ነገር ያው እንደነ 360 ያሉ ሚዲያዎች ምናልባት ከብልጽግና ጋር ይሰራል ብለው አሰግድን የከሰሱ እንዲህ አይነት ነገር ላይ investigative journalism የምርመራ ጋዜጠኝነት አካሂደው የእስክንድር ኃይል ከመንግስት ኃይል ጋር የሚሰራውን አጋልጠው ሊነግሩን ቢችሉ ብለን ጥቆማ እንሰጣለን። ከዛ በተረፈ ሶሎሞን አጣናው መግለጫን በተመለከተ ከደረጀ ጋር አወራችሁ ወይ ብሎ በጠየቀው ጉዳይ ላይ እስክንድር ትላንት ያልተሳኩ ዛሬ ቢደረግ የሚላቸውን ነገሮች ጠቁሟል። ትላንትና ከተቻለ እንደ አስፈጻሚ ኮሚቴ መግለጫ እንዲያወጡ፣ ካልተቻለ ሁለት ሶስት ሰው በመሆን የሀብት አወጣጥ የግለሰብ እንደሆነ ድርጅቱን እንደማይወክል እንዲናገሩ ተሞክሮ ነበር፣ ግን አልተቻለም የሚል ቃል በቃል አልተቻለም ይላል።
ተስፋ የመቁረጥ ማለት ነው። እና ያልተቻለው ምክንያቱ ድርጅት ውስጥ ያሉ ወታደሮች፣ ፋኖዎች ስላልተስማሙ ነው እና ይሄ ግልጽ ነው። ስለዚህ የእስክንድርም ሆነ የፋፍዴኑ ኃይል መሬት ላይ የጎንደር አማራ ፋኖን scrutinize አድርጎ ለሚፈልገው ዓላማ የመጠቀም እድሉ በጣም የመነመነ እንደሆነ ከዚህ ንግግሮች እንረዳለን። ግን እንደ recommendation ሁለት ሰው ይውጣና ይዋሽ የሚል አይነት ነገር ከእስክንድር በተደጋጋሚ ይነገራል። ያው አልተሳካም ይላል። ዛሬ ደግሞ ብሎ አርበኛ ደረጀ ጉዞ ላይ ናቸው አንተ በሰጠህን መረጃ መሰረት ይላል። ከላይ question ያደረገውን ግን ደጋግሞ አብራችሁ ነበር ሲለው ነበር። ጉዞ ላይ ስለሆነ ጠርጥረን ነበር፣ ቅድም አንተ አረጋገጥክልን ይላል። ያው በኋላ ላይ እሱንም አላምንም ብሏል። እንግዲህ አሁን ላይ ግን ብሎ በጣም ጫን የሚላቸው ነገሮች ሶስት ሰው ወጥቶ እንደማያውቁት ካልተናገሩ ይላል። ይህንን በነ ሀብቴ በኩል የተሰራውን ነገር ሶስት ሰው ወጥቶ እንደማያውቁት ካልተናገሩ ብዙ ነገር ይበላሻል ይላል። በሱ ቃል አጠቃቀም ቃል በቃል ነው quote የማደርገው። ምኑ ነው የሚበላሸው? ያው አብዛኛው አማራ ይረዳል። ሴራ ነው የሚበላሸው። ከዛ በተረፈ ያው አልቻልንም፣ ተሸንፈናል የሚሉ ቃላት ተጠቅሟል ከላይ። እዚህ ላይ ደግሞ ያለችው የመነመነች ተስፋ ሳይረፍድ ካልተደረገ ያው ብዙ ነገር ይበላሻል ይላል። ስለዚህ አማሮች በጣም በርትተን ይህንም ማበላሸት አለብን ማለት ነው። የሰሞኑ ስራችን እሱ ነው የሚሆነው። ከዛ በተረፈ በተደጋጋሚ አርበኛ ደረጀን ለመሄድ ያሰቡት ቦታ ደርሰው እሱን ማናገር ያልፈለጉ እንደሆነ ይጠቁማል። መጨረሻ ላይ ይውጣላችሁ ብሎ አርበኛ ደረጀም ወጥቶ ይናገር የምን ድብብቆሽ ነው ሲል እሳቸው አርበኛ ደረጀ ደፍረው ሀሳባቸውን መግለጽ የማይችሉ የድብብቆሽ ጨዋታ ውስጥ ያሉ ምናምን አድርጎ ያቀርባቸዋል። እንግዲህ አርበኛ ደረጀ ምን አይነት ድብብቆሽ ውስጥ እንዳሉ ራሳቸው ነገ ከነገ ወዲያ ምናልባት በመግለጫ ወይ ከወንድሞቻቸው ጋር አንድ ነን የሚል መግለጫ በማውጣት ወይም በሌላ መልኩ በድርጅታዊ አሰራር ክብረ ነክ በሆነ መንገድ እስክንድርን ሊጠይቁት ይችሉ ይሆናል፣ ድርጅታዊ procedure ካላቸው ማለት ነው። አርበኛ ደረጀ በእስክንድር አባባል ወጥተው ሀብቴ ላይ ለመመስከር እኔ ብናገር እሱ ብቻ ነው እባላለሁ በሚል አብዛኛው የጦር ኃይል በሀብቴ ስር እንደሚመራ ጠቁመውናል። Already ብቻቸውን ባይሆኑ ወጥተው ሊያደርጉት ይችሉ እንደነበር ያው ከእስክንድር ቃል መረዳት እንችላለን። ምናልባት የእስክንድር credible ነው ብለን ከወሰድነው ማለት ነው። ከዛ በተረፈ ስለ ዘመነ ካሴ የተናገረው እጅግ በጣም እስክንድርን ጥያቄ ምልክት ውስጥ የከተተው የመጨረሻው point ነው። ዘመነ ካሴ እንኳን ደስ አላችሁ ብሎ በአጠቃላይ ከዳር እስከ ዳር ያሉ ደጋፊዎቹ ተነስተውበታል ይላል። ቅድም እንዳልኩት ይሄ ምናልባት አንደኛው ከመረጃ እጦት እስክንድርን መረጃ በመደበቅ በአማራው ኃይል በጣም ተወዳጅ ነህ ምናምን እያሉ እስካሁን የሚያታልሉት ኃይሎች ሊኖሩ ይችሉ ይሆናል። Misinformation ወይም እስክንድርን manipulate የሚያደርጉት ኃይሎች ሊኖሩ ይችላሉ። ሁለተኛው ራሱ እስክንድር ይሄንን ማመን ሊፈልግ ይችላል፣ በራስ ፍቅር መውደቅ ከተጠቃ። ሶስተኛው ደግሞ እውነቱን እየተረዳ ነገር ግን ደግሞ በስተመጨረሻ ሰዓት ድርጅቱን ለማትረፍ ለሰሎሞን አጣናው ድርጅቱ አሁንም በዲያስፖራው የማዕበል ያህል ደጋፊ እንዳለው፣ ገንዘብ መሰብሰብ የሚችል ድርጅት እንደሆነ፣ ዘመነ ካሴም እንኳን ደስ አላችሁ በማለቱ ዋጋ እየከፈለ ስለሆነ ከኔ በተጻራሪ የቆመ ሰው ሁሉ ዋጋ ይከፍላል የሚል የስነ ልቦና ሽብር ለመፍጠር የተጠቀመው ሊሆን ይችላልም የሚል መላምት መስጠት ይቻላል። ግን በአጠቃላይ እስክንድር ሚዲያን manipulate በማድረግ ባለፉት ወራት እንደተጠቀመ ግልጽ ሆኖ የሚያሳዩ ነገሮች ናቸው። የዛሬው በጣም misleading የሆኑ ነገሮች ውሸቶችም ስለተጠቀመ በአጠቃላይ እያስፈራራ ነበር። ዘመነ ካሴን የሚያክል በርካታ ማዕበል ደጋፊ ያለው ሰው ዋጋ መክፈል ከጀመረ እናንተ በአሁን ሰዓት እኔን ብትክዱኝ ዋጋ ትከፍላላችሁ የሚል አይነት ማስፈራሪያም ይመስለኛል።
ሶሎሞን አጣናው እናንተ እንደ ድርጅት ለምን ታዲያ ኃላፊነታችሁን አትወጡም፣ ለምን አትሰሩም ብሎ ላቀረበለት ቁልፍ ጥያቄ ቃል በቃል እጅና እግራችን ታስሯል የሚል መልስ ነው የሰጠው። ይሄ ተሸንፈናል፣ ድርጅታችን ፈርሷል፣ ደግሞ በሴራ ለማስቀጠል የመጨረሻውን እድል እየሞከርን ነው የሚል እንድምታ ነው። አንድ መሪ እጅና እግራችን ታስሯል ካለ በቃ እጅና እግሩ ታስሯል፣ አለቀ። ግልጽ ነው። ሻለቃ መሳፍንት የወሰዱት critical move የእስክንድር ነጋ እጅና እግር አስሯል። ሀብቴ ሲጨመር ድብን አድርጎ አስሯል። ስለዚህ ፈርሰናል የሚል ተስፋ የመቁረጥ literally እየወደቀ ያለ ድርጅት ምልክቶች ናቸው እነዚህ። በመረጃ መቆረጥ ብቻ ሳይሆን መረጃ ከሻይ ቤት ምናምን የሚለቃቅም የ general manager ባህሪ ብቻ ሳይሆን በአጠቃላይ ድርጅቱ እየወደቀም እንደሆነ የሚያምን፣ ነገር ግን ደግሞ አማራውን በሱ መንገድ ካልሄደ ዋጋ ለማስከፈል የማያመነታ አይነት personality ዎች አይተናል። ሌላው ነገር እስክንድር even ጦርነት ገጥመናል የሚሉትን የፋኖ ሰዎች እንደማያምን፣ ለምሳሌ መረጃ የጠየቃቸው አካላት ጦርነት ላይ ነን፣ መግለጫ ማውጣት አንችልም ምናምን ያሉትን እነሱን ስላላመነ ፕሮፌሰር አስራደን ሄዶ cross check እንዳደረገ እና እሱም ጦርነት ላይ ናቸው እንዳለው፣ ስለዚህ የማያምናቸው ኃይሎች እየተበራከቱ እንደመጡ፣ ያው ብዙ ጊዜ አንድ አምባገነን ሊገረንደስ ሲል በዙሪያው ያሉ ነገሮች በሙሉ ይክዱታል አደለ? ሚኒስቴሮቹ ይከዳሉ። Key figure የሚባሉ ውጭ የተላኩ ሰዎች ምናምን ከድተው መግለጫ መስጠት ይጀምራሉ። ብቻውን መቆም ይጀምራል እና አንድ እየወደቀ ያለ ስርዓት ምልክቶች ናቸው። አብይ አህመድም ያው ይሄ ነገር እያጋጠመው ነው። እንደ ድርጅት ግን እስክንድር በዚህ crisis ውስጥ እያለፈ እንደሆነ፣ የእምነት ችግር እንዳለው፣ ጦርነት ላይ ነን የሚሉትን ጭምር እንደማያምን፣ መንገድ ላይ ነን የሚሉትንም እንደማያምን፣ በአጠቃላይ የመጨረሻ ቡጢውን እየወረወረ እንደሆነ ወደ አማራ ትግል፣ ያ ቡጢ ደግሞ ገንዘብ ሊሆን እንደሚችል፣ እዛ ላይ የፋይናንስ ችግሩ ቶሎ ይፈታ ይለዋል ሰሎሞን አጣናው። ምናልባት ይሄ ድርጅት እንደማይቀጥል በመረዳት የፋፍዴኑ ኃይል የሚችለውን ያህል ገንዘብ ዘርፎ ወይም ወስዶ እንደ ሁኔታው ከዚህ ትግል ምናልባት ከሁለት ያጣ ላለመሆን በጎንደር አማራ ፋኖ አንድነትም ውስጥ አለው ለማለት ከገንዘቡም ደግሞ ላለማጣት እስክንድርን ግን ለተወሰነ ጊዜ በፖለቲካ እያጫወቱ ምናልባት እንደዚህ እንደዚህ በማጋለጥና more ብቻውን በማስቀረት እነሱ የሚጠይቁትን ሁሉ እምቢ የማይል ብቻውን የቆመ እነሱ ላይ depend ያደረገ personality የመፍጠር አይነት አዝማሚያዎች ይታዩኛል። ከዛ በተረፈ ሶሎሞን አጣናው ከተጠቀማቸው በጣም አደገኛ ከሆኑ ነገሮች የፋይናንሱን ማስተካከል ከተቻለ ይህንን ሁሉ ብትንትኑን እናወጣዋለን የሚል የጦረኛ እንደምታ ያለው፣ በሌላ መልኩ ደግሞ ምናልባት እስከ ዛሬም ለደረሰብን ነገሮች ቁልጭ አድርጎ የሚያሳይ፣ የአማራ ትግል እስካሁን ለምን ወደፊት መራመድ አልቻለም ለሚለው ጥያቄ ግልጽ መልእክት የሰጠ አይነት የሚመስል ንግግሮች ተናግሯል። ሶሎሞን አጣናው የገንዘብ ኃይል ከተገኘ ያው በዛ ገንዘብ ፋኖችን በመግዛት፣ በማማለል፣ መሪዎች ላይ በማሸፈት የ military እርምጃ እስከ መውሰድ ጭምር ሊወሰድ የሚችሉ ነገሮች ሊኖሩ ስለሚችሉ ያው አባት አርበኞችና አሁን ትክክለኛው መስመር ላይ የቆሙ መሪዎች እና ሀብቴን ጨምሮ እንዲህ አይነት ንግግሮችን ከበታች የፋኖ አደረጃጀቶች ጋር ጭምር በመወያየት መልክ እንዲያስይዙ እንጠቁማለን ማለት ነው። ግን አንድ ነገር ከዚህ ውስጥ የተረዳ ነው፣ እስካሁን ድረስ በአማራ ትግል ውስጥ እየፈተነን ያለው ገንዘብ፣ በእስክንድር አባባል የችግሮች ሁሉ መፍቻ ቁልፍ፣ ገንዘብ ካለ በሰማይ መንገድ አለ አይነት ነገር የሚል አይነት እምነት እንዳለውና ገንዘብን የተቆጣጠረ ሁሉን ይቆጣጠራል የሚል፣ ታሪክ የሚሰራው በገንዘብ ነው ብሎ እስክንድር ይደመድማል። ስለዚህ የሁሉ ቁልፍ ገንዘብ ነው።
ይሄም የእስክንድርን move ኦች በደንብ አጋልጦ ያሳየ ነው። እስክንድር በገንዘብ ላይ የተለያየ እምነት ስላለው ድርጅት ባፈረሰ ማግስት ራሱ ለሚቀጥለው በህሊናው ሊፈጥር ላሰበው ድርጅት ቀድሞ ገንዘብ ይሰበስባል እና እስክንድር በአማራ ትግል ውስጥ ገንዘብን እንደ ትልቅ ማታገያ ይዞት እንደመጣና እየቆጣጠበ እየሰጠ የራሱን ታማኝ ኃይሎች በመፍጠር በአማራ ትግል ውስጥ ለማመስ እስካሁን እንደጠቀመው ያው አብዛኛው አማራ መረዳት ይቻላል። ከዛ በተረፈ ሌላ የተረዳነው ነገር የመከታውና ኮሎኔል ፋንታሁን እስካሁን ለገንዘቡን በዲያስፖራ ለሚሰበስበው ለሀምሳሉ እውቅና እንዳልሰጡ፣ ለዚህ ምክንያታቸው ደግሞ ይላል እስክንድር፣ ሀብቴ በአምሳሉ ጉዳይ እምነት ስለሌለው እና ከድርጅቱ አልወጣም እያለ በተደጋጋሚ እየማለ እነሱ ደግሞ ሀብቴን ማጣት ስለሌለብን እንጠብቅ የሚል አይነት ነገር እንደነበረ ነው። ይሄን እኔም